እምነት ማለት ያ እምነት የሚሰራው በፍቅር ነው። ማለትም የሆነ ዝም ብለህ አድርግ ስለተባልክ ብቻ እንደው በቃ እንደው የሆነ እንደ burden አይተው በቃ እንደው ማድረግ አለብኝ በቃ እያልክ የምታደርገው አይደለም። ይልቁንም የሆነ ከፍቅር የተነሳ ሰዎችን ለምሳሌ በጣም ወደህ ስትረዳ ከፍቅር በተነሳ መልኩ ማለት ነው። እግዚአብሔርን ስለምትወደው፣ ክርስቶስ ኢየሱስን ስለምትወደው ስታደርገው ማለት ነው። ልክ እንደዛ ከፍቅር የተነሳ መታዘዝ፣ ከፍቅር የተነሳ የሚሰራ ስራ፣ እንደዚህ አይነት ስራ ያለው እምነት እርሱ ያድናል ነው። Okay፣ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 13 ላይ እንደዚህ ይላል። ይሄ በጣም የመጀመሪያው የቆሮንቶስ መልእክቱ ምዕራፍ 13 የሆነ የፍቅር ምዕራፍ ነው የሚመስለው። ፍቅር ስለ ፍቅር በጣም የተናገረበት ነው እና እንደዚህ ይላል። በተለይ ቁጥር 2 ላይ ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ፣ ልክ ተራሮችን እንኳን እስካፈልስ ድረስ ምን ቢኖረኝ፣ እምነት ሁሉ ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ስለዛ ያ እምነት ፍቅር ያስፈልገዋል። በትክክለኛው ትምህርት ላይ መመስረት አለበት። አዎ፣ ደግሞ ፍቅር ያስፈልገዋል። ስለዛ ምን አለ? እንዲህ ያለ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ብሎ ሲናገር እናያለን። እና ቅዱስ ዮሐንስም በመጀመሪያ ዮሐንስ መልእክቱ ምዕራፍ 2 ቁጥር 9 ላይ ምን ብሎ ይናገራል? በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። በብርሃን አለሁ የሚል ግን ወንድሙን የሚጠላ እስከዛሬ በጨለማ አለ። እስከዛሬ በቃ በጨለማ ነው እሱ። ስለዛ እየተጠላላ አምናለሁ ብትል ያ እምነት ሊያድንህ አይችልም። Okay፣ ድህነትን ልትጀምር ትችላለህ፣ ግን አትፈጽመው። ስለዛ necessarily ፍቅር ያስፈልጋል። መጨረሻ ላይ እዛው በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 13 የመጀመሪያው ማነው ይቅርታ የመጨረሻው ቁጥር ቁጥር 13 ላይ እንዲህ ይላል፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ማን ይላል? Look፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ይላል። ስለዛ ፍቅር የግድ ያስፈልጋል። ስለዛ በፍቅር ሆኖ የሚሰራ እምነት እርሱ ያድናል። ከዚህ አንጻር ማለት ነው። እንግዲህ ከስራ ጋር በተያያዘ የተወሰነ ነገሮችን በኋላ ላይ ላነሳላችሁ ስለምችል ያኔ ደግሞ ይህንን ክፍል በደንብ ሰፋ አድርገን የምናየው ይሆናል። ሶስተኛው የመጨረሻው ባጭሩ look ሶስት ነገር ነው የሰጧችሁ። የሚያድነው እምነት ራሱ እንደምን ያለ እምነት ነው የሚለው ላይ ሶስት ነገር ነው የምሰጣችሁ። የመጀመሪያው ምን ብያችሁ ያለው? ያ እምነት የግድ በትክክለኛው ትምህርት ላይ መመስረት አለበት። ትክክለኛውን የክርስትናን ትምህርት ሰምቶ ሲያምን ያ እምነት ነው የሚያድነው የሚል አንድ አይተናል። የመጀመሪያው። ሁለተኛው በፍቅር የሚሰራ እምነት እሱ ነው የሚያድነው የሚለውን አይተናል። ሶስተኛው ደግሞ የመጨረሻው ማለት ነው እስከ መጨረሻው የሚጸና እምነት። Okay፣ ድህነትን ልትጀምሩ ትችላለህ በእምነት አዎ፣ ግን እስከ መጨረሻው ደግሞ የሚጸና መሆን አለበት ያ እምነት። እስከ መጨረሻው ካልጸና ግን ድህነትን ታጠዋለህ። ስለዛ ለመዳን የሚያስፈልግ እምነት እንደምን ያለ እምነት ነው ከተባለ ሶስተኛው እስከ መጨረሻው የሚጸና እምነት፣ እስከ መጨረሻው የሚጸና እምነት እርሱ ያድናል። ጌታችን ኢየሱስም በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ፣ ምዕራፍ 24 ቁጥር 13 ላይም እስከ መጨረሻው የሚጸና ግን እርሱ ይድናል ይላል ጌታ ኢየሱስ አይደል? እስከ መጨረሻው የሚጸና ግን እርሱ ይድናል። እስከ መጨረሻው የሚጸና። ስለዛ የሚያድነው እምነት እስከ መጨረሻው የሚጸና እምነት ነው። Okay፣ እስከ መጨረሻው የሚጸና እምነት ነው። ከዚህ ጋር በተያያዘ ብዙ የመጽሐፍ ቅዱስ ክፍሎችን ማንሳት እንችላለን። ጌታችን ኢየሱስ ስለ ይሄ በእርሻ ላይ ስለተዘራው የዘሪው ሰው ምሳሌ አለ አይደል? እሱ አንስተን ማየት እንችላለን። ልክ ዘሪው ይመጣና ማለት ነው ዘርን ይዘራል። አሁን እንግዲህ ጌታችን የሰጠው ምሳሌ መሆኑ ነው። ልክ ዘርን ሲዘራ አንዳንዱ ምንድነው በጭንጫ ላይ ወደቀ ይላል። Okay፣ በጭንጫ ላይ የወደቀው ማቴዎስ ወንጌል ምዕራፍ 13 ላይ ያለ ይህ ታሪክ፣ በጭንጫ ላይ የወደቀው ጥልቅ መሬትም ስላልነበረ ወዲያው በቀለ። አሁን ጭንጫ ላይ የወደቀው ዘር ማለት ነው ወዲያውኑ በቀለ። ግን ፀሐይ በወጣ ጊዜ ጠወለገ ይላል። ስርም ስላልነበረው ደረቀ ይላል። ስርም ስላልነበረው ደረቀ፣ ወዲያውኑ ጠፋ፣ ክስም አለ። እርግጥ ነው ዘሩን ተቀብሎ እኮ ወዲያው ብቅል አለ፣ ግን ጠፋ። ይህንን ነገር ጌታችን ሲተረጉመው ምን ብሎ ተናገረ? በጭንጫ ላይ የተዘራውም ይህ ይላል ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ቃሉን እኮ ይቀበላል፣ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ስለዚህ አይጸናም ማለት ነው። ስለዚህ የሚያድነው እምነት እንደምን ያለ እምነት ነው ከተባለ ሶስተኛው በጣም በዚህ ባጭሩ ነው ያስቀመጥኩላችሁ። በአጭሩ እስከ መጨረሻው የሚጸና እምነት እርሱ ያድናል። የሚያድነው እምነት እንደምን ያለ እምነት ነው የሚለው ላይ ሶስቱን እንዳትረሱ። በትክክለኛ ትምህርት ላይ የተመሰረተ የመጀመሪያው ነው። Then በፍቅር የሚሰራ እምነት፣ then ሶስተኛ እስከ መጨረሻው የሚጸና እምነት። ገና ከጅምሩ ልዩነታችን እምነት ላይ ነው።
ከሌሎች ቤተ እምነቶች ጋር፣ ከፕሮቴስታንት ወንድሞቻችን ጋር የመጀመሪያው ልዩነታችን የት ነው? ራሱ እምነት ጋር። በትክክለኛው ትምህርት ላይ የተመሰረተ እምነት የላቸውም ፕሮቴስታንቶች ሲጀመር። ስለሌላቸው ገና ከጅምሮ የሚያድን እምነትም የላቸውም። ጥምቀቱ ምናምን ቅዱስ ቁርባኑ ስራውን ተውትና እምነቱ ላይ ራሱ ማለት ነው። So ከዚህ አንጻር ልናየው ይገባል። እሺ፣ so የዚህን አልኩኝ እዚህ ጋር ልጨርስና የሚያድነው ስራ እንደምን ያለ ነው የሚለውም በዚህ ስራ ላይም ልክ እንደዚሁ ላስቀምጥላችሁ ነው ያሰብኩት። ግን ይህች እህታችን ኑሃሚ ትባላለች። So እስቲ ይመችሻል አሁን ለማውራት ኑሃሚ አለሽ? እየተሰማሽ ነው ምናምን ነገር?
አዎ እየሰማሁ ነው። እንዴት ናችሁ? ሰላም ናችሁ ሁላችሁ?
ይመስገን አምላክ፣ ሰላም ላንቺ ይሁን። እሺ።
ሰላም።
አሜን አሜን። እሺ፣ so የሚያድነው ስራ አሁን የሚያድነው እምነት እንደምን ያለ እምነት ነው የሚለው ላይ የተወሰነ ነገር ብዬ ነበር። ምናልባት እዚህ ላይ አሁን ያወራሁት ላይ ጥያቄ ኖርሽ ይሆን?
ያው አትድኑም ብለህ እንትን አልከን፣ አስደነገጥከን።
አስደነገጥኳችሁ። እሺ፣ እሱ እንዳለው
ገና ሳንጀምር። እሺ።
እህታችን ፕሮቴስታንት ናት by the way። እሺ፣ እና ያወራ ትላንት ከሌላ ፕሮቴስታንት ወንድሟ ጋር ስታወራ ሰምቻት ነበር እና አንዳንድ ሀሳቦቿን አይቻለሁ። ከዛ ጋር በተያያዘም ምናልባት ጥያቄ ካላት መታ እንድጠይቅ እድሉን እየሰጧት ነው ማለት ነው። እሺ ቀጥይ ማሚ፣ ላስተዋውቅሽ
እሺ ወንድሜ፣ እንትን ከመጀመሪያው አንድ ጥያቄ፣ ይቅርታ ካሜራ ማብራት ማልችልበት ሁኔታ ውስጥ ስለሆንኩኝ ነው። ትንሽ ከጠበቃችሁኝ አበራለሁ።
Okay፣ ቀጥይ።
በጣም ይቅርታ።
ችግር የለም።
ስራ ያድናል እና እምነት ብቻ ያድናል የሚለው አስተምሮ ሁለቱ ያው የተለያየ ነው አይደል?
ስራ ያድናል የሚለውና
እምነት ብቻ ያድናል ማለት የተለያየ አስተምሮ ነው ይመስለኛል በእኔ understanding።
እምነት ብቻ ያድናል ከተባለ እምነት ብቻ የሚለው እሱ አሁን የተለያዩ ይህንን እምነት የያዙ ፕሮቴስታንቶችን ስትጠይቂ የተለያየ አይነት እሳቤ ሊሰጡ ይችላሉ። እምነት ብቻ ብለው አንዳንዶቹ በጥምቀት ውስጥ ሊሉ ይችላሉ። ጥምቀት ራሱም ያድናል የሚሉ ሰዎች ልታገኝ ትችላለሽ። በጣም rare ነው፣ በተለይ በእርግጥ በተለይ እዚህ ኢትዮጵያ ውስጥ። አንዳንዶቹ ደግሞ ጥምቀት አያድንም ሲሉ ማነው sorry እምነት ብቻ ነው የሚያድነው ሲሉ ጥምቀትንም አግልለው ነው፣ ጥምቀት አያድንም ብለው። ስለዛ እምነት ብቻ የሚለው ጥምቀትንም ያገለለ ስራንም ያገለለ ሆኖ እናገኘዋለን። እና ስራ ያድናል ሲባል ግን ስራ ማለት ያድናል ምን ማለት ነው? ስራ ያድናል አንዴ ከዳንን በኋላ ድህነትን ለመፈጸም ይጠቅማል ነው ከሆነ yes፣ ስራ ድህነትን ለመፈጸም ያስፈልጋል።
Okay፣ ድነትን ለመፈጸም አዎ ያስፈልጋል። ግን like አሁን ሰው አንዳንድ ሰው ስራ ያድናል ማለት የማይሰራ ሰው መንግስተ ሰማያትን አይወርስም ወይ የሚለውን ጥያቄ ማለት የማይሰራ ሰው ማለት የሚችለውን የማይሞክር ሰው ምናምን ሳይሆን በእኔ understanding የማይሰራ ሰው ንስሐ የማይገባ ሰው ነው ብዬ አስባለሁ። ምክንያቱም ሁሉም ሰው እንትን አይደለም፣ ይሄ perfect ሆኖ መኖር አንችልም። በጸጋው ነው እየኖርን ያለ ነው አይደል?
እሺ።
ጸጋው በእምነት ነው ያዳነን አይደል?
እሺ።
እና በአንተ understanding ደግሞ እንዴት ነው? ይሄንን ከዚህኛው ይሄንን ጥያቄ ያዝልኝና ከዛ በኋላ አንድ ጥያቄ ደግሜ አብረህ ትመልስልኛለህ።
ለዛ አሁን እንድመልስልሽ የምትፈልጊው የማይሰራ ሰው ድህነቱን ሊያጣው ይችላል ወይ ነው?
አዎ።
እሺ፣ የማይሰራ ሰው ድህነቱን ሊያጣ ይችላል ወይ? እንግዲህ ይህንን ጌታ ኢየሱስ ይመልሰዋ። ጌታ ኢየሱስ ይመልሰው። የማይሰራ ሰው ማለት ንስሐ የማይገባ ሰው ብቻ ማለት አይደለም። Even ፍሬ የሌለው ሰው ማለት ነው። Okay፣ ግን ይህንን ስንል ግን አንድ ነገር አስቀድመን አሳውቀን መጀመር ያለብን ነገር perfect ያልሆነ ሰው ማለት ግን አይደለም። At least የሆነች ፍሬን የሚያፈራ፣ okay፣ እንደ አቅሙ in a sense እርዳታውን ከእግዚአብሔር ዘንድ ነው የሚያገኘው። Of course ጸጋን የተቀበለ ሰው በእግዚአብሔር ጸጋ እየታገዘ ይሄዳል። ምክንያቱም ያ ጸጋ አቅም ይሆነዋል። ልክ ቅዱስ ጳውሎስ ለቲቶ በላከለት መልእክቱ ምዕራፍ 2 ቁጥር 11 ላይ እንደተናገረው ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ አምላካችንና መድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አሁን በዚህ ዘመን መጨረሻ እንዴት ልንኖር እንደሚገባ ያስተምረናል ይላል። በምን መልኩ? እግዚአብሔርን በመምሰል በጽድቅ ራስን በመግዛት ውስጥ ልንኖር እንደሚገባን ያስተምረናል። ማን? ያ ጸጋ። ስለዛ ጸጋው ከዚህ አንጻር በጣም አቅማችን ነው። ያንን ጸጋ እየተጠቀመ ሰው ፍሬን ማፍራት አለበት። ትንሽ ፍሬ ሊያፈራ ይችላል።
ልክ አሁን ቅድም የዘር ዘሪው ምሳሌ ላይ መልካም መሬት ላይ የወደቀ እኮ ዘር ነበር። ይሄ ጭንጫ ላይ ምናምን የወደቀው ምናምን እሱን አይደለም የምልሽ። እነሱ የከሰሙ ናቸው። ልክ ብቅ ሊሉና ወዲያውኑ ፀሐይ ሲመጣ የጠወለጉ ናቸው። መከራ ሲመጣ የሚክዱ አይነት ሰዎች ማለት ነው። ይሄ ደካማ እምነት ነው። ሌሎች ደግሞ ምንድነው ይበቅላል፣ ምንድነው ዘሩ በእሾሃማ ቦታ ላይ እንትን ይልና ይበተንና ዘሩ ዘልክ መብቀል ሲጀምር እሾሁ መጥቶ ያጥረዋል። በደንብ እንዳያድግ እንዳያፈራ ያጥረዋል። እንዳያፈራ ልክ እሾሁ አንቆ ይይዘዋል እና ያንን እሾሁን የዚህ ዓለም ነገር እንደዛ ብሎ ነው ጌታችን ኢየሱስ የፈታው። በመልካም መሬት ላይ ደግሞ ምንድነው የተዘራ ደግሞ ዘር አለ እና በመልካም መሬት ላይ የተዘራው ግን በቃ በቀለ፣ ፍሬን አፈራ ይልና ግን ሁሉም ተመሳሳይ አይደለም። አንዱም 30፣ አንዱም 60፣ አንዱም 100፣ ልክ እንደዛ ነው። ስለዛ ሁሉም 100 ያፍራ አይባልም። ስለዛ እንደ አቅሙ ለምሳሌ 30 የሚያፈራው እሰየው፣ ይሄ የተመሰከረለት ነው። ስለዚህ ምንድነው ጌታችን ኢየሱስም ልክ ማፍራት ስንጀምር እግዚአብሔር አብዝቶ እንደሚያጠራን ይነገረን። የማያፈሩ ሰዎች ግን ይወገዳሉ ይወገዳሉ። ይህንን ጌታ ኢየሱስ እንዲህ ብሎ ተናግሯል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ አለ ጌታ ኢየሱስ። Look፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል። በእኔ ቢሆንም ነው እያለ ያለው ኢየሱስ። የማያምን ሰው በክርስቶስ አይሆንም። የማያምን ሰው በክርስቶስ አይሆንም። በእኔ ያለውን ፍሬ ግን የማያፈራውን ቅርንጫፍ አባቴ ያስወግደዋል። ቅርንጫፍ ከግንዱ ከተወገደ ምን ይሆናል? ይደርቃል። ከዛ ለምን ይሰጣል? ለእሳት ይሰጣል። ስለዛ ፍሬን አለማፍራት ማለት ንስሐ አለመግባት ብቻ ማለት እንደዛ አይደለም። ይሄ ለዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ያለን አይመስለኝም። ማለት ስራን አለመስራት ማለት እንደው ንስሐ አለመግባት ብቻ ነው የሚለው ማለት ነው። ንስሐ መግባት አለብን። ትክክል። ካልገባን እንጠፋለን። ንስሐ እየገባን ፍሬን እያፈራን መኖር አለብን። እዛ እና እዛው ጋር ጌታ ኢየሱስ ቀጠል አድርጎ ምን ብሏል? የሚያፈራውን ግን ይላል አብዝቶ እንዲያፈራ ያጠራዋል። አብዝቶ እንዲያፈራ ከተባለ እኮ በጥቂቱ የሚያፈራውን ጭምር የሚመለከት ነው። እኛን በጥቂቱ የሚያፈሩትም አብዝተው እንዲያፈሩ ያጠራቸዋል። እግዚአብሔር አባታችን ልክ ያየንና ትንሽ ነገር አፍርተን ስናይ ትንሽ ነው ያፈራው አይቻልም፣ ዞር በል እንደዛ አይደለም የሚለው። አብዝተህ ደግሞ እንድታፈራ ደግሞ የሚያጠራ የሚያበረታ አባት ነው ያለን እግዚአብሔር አምላክ። ልክ እንደዛ ነው። ግን የማያፈሩትን ግን እነሱን ግን ያስወግዳቸዋል፣ ለእሳትም ይሰጣቸዋል። ያው ጌታ ኢየሱስ እንደዛ ነው ያለን።
እሺ አኬ፣ እዚህ ጋር አሁን ለምሳሌ በጣም አብዝተው ስራ የሚሰሩ ሰዎች ነገር ግን በንስሐ ያልተመለሱ ወይም ደግሞ ንስሐ የማይገቡ ሰዎች ይድናሉ?
ኧረ በፍጹም። እነዚህማ ምኑን ሰሩት ታዲያ? እነዚህ በኃጢአት እየተመላለሱ ንስሐ አልገቡም ማለት ያው ኃጢአት ሰርተው ማለት ነው አይደል? ኃጢአት አዎ፣ ንስሐ አልገቡም ማለት ገና ከጅምሮ ወደ እግዚአብሔር አልተመለሱም። ወደ እግዚአብሔር ያልተመለሰ ሰው እዚህ ምድር ላይ ወደ እግዚአብሔር አልመለስም ካለ ለዘላለሙ ወደ እግዚአብሔር አይመለስም። ሰው ወደ እግዚአብሔር ተመልሶ ከእግዚአብሔር ጋር ለዘላለም እንዲኖር እዚሁ ምድር ላይ ወደ እግዚአብሔር መመለስ አለበት። ስለዛ ንስሐ የማይገባ ሰው of course አይድንም። ይሄ ግልጽ ነው።
Okay እሺ።
የፈለገ ቢሰራ።
ሮሜ 1 ከ1 እስከ 5 ያለው ለሚሰራ ደሞዝ እንደ ዕዳው ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይህንን እንዴት ታየዋለህ? ማለት ለማይሰራ ይላል ኃጢአተኛውንም በሚያድን ለሚያምን።
ትክክል። ለሚሰራ አሁን እንግዲህ ሰው ሰርቶ የሆነ ነገርን ቢያገኝ ያ ያገኘው ነገር ደሞዝ ነው የሚባለው አይደል? የሆነ ሰው የሆነ ነገር እንደሰራ እዛ ነው የሚያገኘው፣ እሱ እንደ ደሞዝ ነው። ስለዚህ ጸጋ መሆኑ ይቀራል። ኃጢአተኞችን በሚያጸድቀው በእርሱ በማመን የሚገኝ ግን ጽድቅ አለ። ልክ አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት እንደተባለው አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። ስለዚህ የእግዚአብሔርን ጸጋ በስራ አላገኘነውም፣ በሕግ አላገኘነውም። በሕግ በኩል ያገኘነው ሳይሆን በእምነት በኩል ያገኘነው ነው። ልክ ገላትያ ምዕራፍ 3 ላይ እንደሚናገረው ማለት ነው። ሕግ ጸጋ እስኪመጣ ወይም እምነት እስኪመጣ ድረስ እንደ ሞግዚት ሆኖ የመጣ ነው። አሁን ሞግዚት ሆኖ አገለገለ አገለገለና ያ ሕግ እምነት ልክ ሲመጣ ሞግዚቱ ቦታውን ይለቃል። ምክንያቱም እስኪመጣ ድረስ ማቆያ ብቻ ስለነበረ ሕግ። እምነት ግን መጥቶልናል ነው የሚለው ራሱ ገላትያ ምዕራፍ 3 ላይ። ስለዛ ምን ይላል? ሁላችሁም በእምነት በኩል የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል። ስለዛ ሰው የእግዚአብሔር ልጅ የሚሆነው ወደ ድህነት የሚመጣው ድህነትን የሚጀምረው በእምነት በኩል ነው። ይሄ ሮሜና ገላትያ ብዙ ጊዜ ንጽጽራዊ ሆኖ ነው የሚቀርቡት። ምንና ምንን? ከአይሁዳውያን ወደ ክርስትናና ከአሕዛብ ወደ ክርስትና የሚመጡ ሰዎችን ነው የሚያነጻጽረው። እና ሲያነጻጽር ይህ Judeo Christians ከአይሁድ ወደ ክርስትና የሚመጡ ሰዎች በጣም አደገኞች ናቸው። በጣም መሰረታዊ ችግር ያለባቸው ሰዎች ነበሩ በሰዓቱ። እና የመጀመሪያው ጉባኤ እንዲደረግም መንስኤ ሆነዋል። ምን ማለት ነው? በዚሁ ምክንያት ማለት ነው። ምን ማለት ነው? ከአይሁድ ወደ ክርስትና የሚመጡ ሰዎች አንዳንዶችን ያውኩ ነበር። በተለይ ከአሕዛብ የሚመጡትን ያልተገረዙ ምናምን ኃጢአተኞች ምናምን እየተባሉ ይጠሩ ስለነበረ እናንተ ወደዚህ ለመምጣት የእግዚአብሔርን ጸጋ ለማግኘት ሕጉን መጠቀም አለባችሁ፣ በሕግ በኩል ነው ጽድቅ ያለው፣ በሕግ በኩል ነው እንደዚህ ያለው እያሉ ያስተምሯቸው ነበር። ግን አይደለም። እነሱ አይሁዳ እንኳን አሕዛብ አይሁዳውያን ራሱስ ሕግን ያዙት እንጂ መች በሕግ ጸደቁ? ሁሌ ኃጢአትን እንደሰሩ አይደል? ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ብሎ የለ ሮሜ 3:9 ላይ? አሕዛብም አይሁዳውያንም አስቀድመን እንደተናገርን አለ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ስለዛ አይሁድ ራሱ ቢሆን ሕግን ተቀበለ እንጂ ሕግን ሁሉ አልፈጸመም። Okay፣ ስጋን የለበሰ ሁሉ ሕግን በመፈጸም በእግዚአብሔር ፊት ስለማይጸድቅ ይለናል መጽሐፍ ሲናገር። ስለዛ ሕግን ሁሉ ሊፈጽም አይችልም። አንድ ስጋ የለበሰ ፍጥረታዊ ሰው ሕግን ሁሉ የፈጸመው ጌታችን ኢየሱስ ነው። በእርሱ በኩል ወደ መፈጸሙ እንሄዳለን አቅም አግኝተን እንጂ አይሁዳዊም ቢሆን የግሪክ ሰውም ቢሆን ሕግን በመፈጸም መጽደቅ አይችልም። ምክንያቱም መፈጸም አይችልም፣ አቅም የለውም። አቅም ጸጋ ግን መጣ። ያ ጸጋ የሚገኘው በምንድን ነው? በስራ አይደለም፣ በሕግ በፍጹም፣ በነፃ በነፃ። ወይ ቆንጂት እያንሾካሾክሽ ነው? እኔ ነው ወይስ? Okay፣ እሺ፣
በጣም ይቅርታ።
ችግር የለም፣ ችግር የለም።
አይ comment ላይ ካሜራ ክፈቺ ካሜራ ክፈቺ ሲሉኝ disrespect ያደረኩህ አይነት ስሜት ተሰማቸው መሰለኝ። እንደዛ አይደለም።
ችግር የለውም፣ ችግር የለውም፣ ችግር የለውም። አያሳስብም። ምንም አይገናኝም። ምንድነው ያንን ጸጋ ደግሞ የምናገኘው ነው በስራ ወይም በህግ ምናምን ሳይሆን በነፃ እንዲሁ በጸጋው ይጸድቃሉ ይልና ያንንም ጸጋ ደግሞ በምን የሚገኝ አድርጎ አቆሙ ይላል? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ስለዚህ አሁን አንቺ ያልሽው ክፍል ስለምን የሚያወራ ነው? ለማይሰራ ግን ሲል ልክ አምኖ ከዳነ በኋላ ከዛ በኋላም ደግሞ ለማይሰራ ሰው እያለ አይደለም፣ አትስሩ እያለ እየተቃወመ እንደዚህ። ይሄማ የመጽሐፍ ቅዱስ አጠቃላይ message የሚያፈርስ ነው። ክርስቲያኖችን አትስሩ የሚል እንደዛ አይቻልም። ይሄ ከአይሁድና ከአሕዛብ ከሚመጡ ሰዎች አንጻር የተነገረ ነገር ነው። ስለዛ ምንም ሳይሰሩ ይሄ ለዳዊትም ተናግሯል። ዳዊት የተናገረውንም አንስቶ ይናገራል። ሮሜ ምዕራፍ 4 ላይ አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለውን ክፍል አንስቶ ሲናገር እግዚአብሔር ኃጢአቱን የማይቆጥርበት ሰው የሚለው ክፍል ላይ ማለት ነው። እሱ ላይም ልክ እንደዚሁ አንስቶ ይናገራል። ስለዛ ኃጢአተኛ የሆነ አሕዛብ፣ ኃጢአተኛ የተባለ፣ ስራ የሌለው፣ ሕግ የሌለው የተባለ የአሕዛብ ኃጢአተኞችን ሁሉ በሚያጸድቅ በእግዚአብሔር ጸጋ በእምነት በኩል ይህንን ጸደቀ፣ አገኘ፣ ዳነ ተብሎ ተነገረለት ነው። እሱን ለማመልከት ነው እንጂ አንድ ሰው ከዳነ በኋላ ባይሰራም ችግር የለውም የሚል ነገር እንድንይዝ የሚያደርገን አይደለም ማለት ነው። አንዴ ይህንን ያህል ካልኩሽ ግን የመጽሐፍ ቅዱስን ቃል ደግሞ የተወሰነ ሳናነበው ብናልፍ ነውር ይሆንብናል። ስለዛ አንዴ እናንብበው መጽሐፍ ቅዱስ ክፍሉን። አሁን አንቺ ራስሽ ያመጣሽውን ማለት ነው።
ሮሜ ላይ ያለው ነው። እሺ።
ላንብበው መጽሐፍ ቅዱስ ላውጣ ብዬ። Okay፣ እንግዲህ አስቀድመን እንዳልነው ነው። እርሱም ምንድን ነው? አይሁድ አሉ፣ አሕዛብ አሉ። አሕዛብን የሚያውኩ ሰዎች ተነስተው ስለነበረ ከእነሱ አንጻር እንደተነገረ አስቀድሜ ነግሬያችሁ ነበረ። ስለዚህ እንዲህ ይላል ሮሜ ምዕራፍ 1 ከቁጥር 1 ጀምሮ፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይልና በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ። በማን መካከል አለ? በአሕዛብ ሁሉ መካከል።
ስለዛ ከአይሁድ ብቻ አይደለም፣ አሁን ከአሕዛብ ይመጣሉ። አዎ እነርሱም ደግሞ ምን አለ? በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አራተኛው ምዕራፍ ላይ ነው መሰለኝ አንቺ ያነበብሽ ያለው፣ በዚህ አንደኛው ምዕራፍ ላይ አይደለም።
አዎ።
አራተኛው ምዕራፍ። እሺ፣ ሰው ከቁጥር ስንት ነው? እስቲ አንዴ ቆይ። እሺ፣ እንደዚህ እንደዛ እንደዚህ እንደዛ። እሺ፣ ቁጥር 9 ላይ እንዲህ ይላል። አዎ no sorry፣ ይቅርታ፣ ከቁጥር 1 ጀምሮ እናንብበው። እንዲህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። Okay፣ ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደምን አይቆጠርለትም? እንደ ጸጋ አይቆጠርለትም። ጸጋ የሚባለው ነፃ ሲሆን ነው። ነፃ ስጦታ ሲሆን በቃ ጸጋ ስጦታ ተብሎ ይነገርለታል። Okay፣ ሰው እንደ ጸጋ አይቆጠርለትም ይልና ነገር ግን ለማይሰራ፣ ምንም ስራ ለሌለው፣ okay፣ ለማይሰራ ማለት በጸጋው ከዳነ በኋላ ለእሱም ደግሞ ጭራሽ የማይሰራ ሳይሆን አስቀድሞ ጭራሽ የማይሰራ የነበረ ሰው ማለት ነው። ለማይሰራ ኃጢአተኛውንም በሚያጸድቅ፣ ኃጢአተኛውንም በኃጢአት ያለውን ሰው፣ እሺ፣ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለሚያምን ሰው እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። አብርሃምም አመነ፣ ያኔ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል ምን አለ? አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይልና አሁን ተመልከቱ፣ አይሁዳውያን የተገረዙ ናቸው፣ እነዛ ያልተገረዙ ናቸው። እንደነዚህ አይነት ህጎችን ምናምን እያወሳሰቡ ጸጋው የሚገኘው በእንደነዚህ ነገር ውስጥ እንደሆነ ያስተምራሉ። አይሁዳ እነዚህ ከአይሁድ ወደ ክርስትና የሚመጡት ለእነሱ ነው እያወራ ያለውና እንደዚህ ይላል ቀጣዩ ጥቅስ። እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ሳይገረዝ ነው ተገርዞ ነው እምነቱ ጽድቅ ሆኖ የተቆጠረለት? ሳይገረዝ አይደለ? ከመገረዙ በፊት ነው። ሳይገረዝ፣ ይሄ ደግሞ by the way ለሐዲስ ኪዳን በጣም መሰረታዊ ነው። ሳይገረዝ በፊት መሆኑ አብርሃም ያለ ግዝረት በእምነት በኩል ለሚመጡ ለአሕዛብም እንኳን አባታቸው እንደሆነ ታላቅ ተምሳሌት ሆኖ ይቀመጣል ማለት ነው። ሰው ምን አለ? ሳይገረዝ በነበረው እምነት ያገኘው እሺ ያ ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ስለዚህ ሳይገረዝ በፊት ያገኘውን እሱ ለእሱ ደግሞ ምልክቱ ይሆን ዘንድ መገረዝን ተቀበለ። ይህም እነርሱ ደግሞ ጻድቃን ሆኖ ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም ማለት ለአይሁዳውያን ብቻ ማለት ነው አይደለም። ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ሁሉ ነው እንጂ ለአሕዛብም ጭምር ለእነሱ ሁሉ ተምሳሌት ይሆን ዘንድ አብርሃም ከመገረዙ በፊት እንኳን አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተባለ። ሰው በቃ እሱ እምነቷ ብቻ ናት ግን ጽድቅ ሆኖ የተቆጠረችለት። እንዲህ ብለን ደግሞ እንዳናስብ ያዕቆብ ያዝ ያደርግና ምን ይለናል? እንዲህ ብለን ደግሞ እንዳንስት ማለት ነው። ይሄ የሚናገረው ስለ initial salvation ነው፣ ወይም እንደ አንዳንድ አይሁዳውያን ሕግን መፈጸም አለባችሁ ስለሚሉ ማለት ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለታል እና ግን አሁን ከክርስትና አንጻር ስናየው ደግሞ አይ በቃ እንደው አብርሃም እምነቱ ብቻ ነው እንጂ ሌላ ምንም ይሄ ስራው ምናምን ከዛ በኋላ ያለው ስራው ከድህነቱ ጋር ምንም አይገናኝም እንዳንል ግን ምን አለ መሰላችሁ ያዕቆብ ይህንን ክፍል ደግሞ አስቶ ሲያብራራ፣ ያው ጳውሎስን ተቀብለን ያዕቆብን አንቀበልም ምናምን አይደለም መቼስ። ያዕቆብ እንደዚህ ይላል፣ ስራው ደግሞ ያለውን ቦታ ማለት ነው። እሺ ቅዱስ ያዕቆብ ነው። እሺ ምዕራፍ 2 ላይ እንዲህ ይላል ከቁጥር 18 ጀምሮ። ነገር ግን አንድ ሰው አንተ እሺ okay ከቁጥር 14 ጀምሮ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ያው እምነት ሊኖረው ይችላል። አዎ፣ ግን ስራ ከሌለው ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? አዎ፣ እምነት እንዳለው affirm አድርጓል። ግን እምነቱ ግን ሊያድነው አይችልም ነው። እምነቱስ ሊያድነው ይችላል ወይ? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ፣ አንዳንድ ሰው ስራው እስቲ ምንድነው ያ ስራ የሚሉ ሰዎች አሉ። ለምሳሌ ይሄንን እንዲህ ያለ ነገር ሊሆን ይችላል።
ወይም ማቴዎስ ወንጌል ምዕራፍ 25 ላይ የተዘረዘሩትን ሊሆን ይችላል። Okay፣ ምንድነው ከፍቅር የተነሳ የምታደርጋቸው የትኞቹም ነገሮች ማለት ነው። ለማንኛውም እንዲህ ይላል፣ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተም አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ትጠቅማችኋላችሁ? ወይም ምን ይጠቅሟቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። እምነቱ ሲጀምር የለም አይደለም፣ እምነት አለው ግን የሞተ ነው። Meaning አያድንም ነው ስራ ከሌለው። አሁን ስለ አብርሃም ታዲያ ምን ከአብርሃም ጋር ምን አገናኘው ልትሉኝ ትችላላችሁ። ግን ቀጠል አድርጎ ራሱን አብርሃምን ይጠቅሰዋል። ስለዛ በትዕግስት ተከታተሉ። እሺ ቁጥር 18፣ ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል እያለ ይናገራል። ሰው እምነት ብቻ አይነት ከሆነ አጋንንትም ያምናል፣ ያውም ይንቀጠቀጣል ይላል፣ ግን አይድንም አጋንንት። እምነት የሚባል ግን እሱ ጋርም አለ። አጋንንትም ደግሞ ያምናል ይንቀጠቀጡማል። አንተ ከንቱ ሰው ይላል። አሁን ልክ ቅዱስ ያዕቆብ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? እምነት ከስራ ተለይቶ የሞተ መሆኑን meaning ሊያድንህ እንደማይችል፣ ህይወትን ሊሰጥህ እንደማይችል ልታውቅ ትወዳለህን? አባታችን አብርሃም ልክ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? በምን? በስራ። Okay፣ ልክ ሲሰራ ነው ጽድቅን ያገኘው ነው። እሺ፣ ልክ ጠብቆ ጠብቆ ሲሰራ ብቻ አይደለም። አስቀድሞ አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ያ ጽድቅ ሆኖ የተቆጠረለት ነገር ግን ፍጻሜን ይፈልጋል። ፍጻሜን የሚፈልገው ስራን ሲሰራ ነው። ስለዛ ምን አለ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይልና እምነት ከስራው ጋር አብሮ ያደርግ እንደነበረ፣ ልክ እምነት ከምን ጋር? ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። በስራ ምን ተፈጸመ? እምነት። እምነት ተፈጸመ ማለት perfect ሆነ ማለት ነው። Okay፣ እምነት perfected ሆነ። እምነት ፍጹም የሆነው የተፈጸመው perfect የተደረገው በስራ ነው ይላል። ስለዚህ ስራ ከሌለ እምነቱ ራሱ perfect አይሆንም። ስራን ባልሰራ እምነትን አጣዋለሁ አላጣውም የሚል ጥያቄዎች ተነስተው ነበር። ስራን ማልሰራ ከሆነ እምነቱ ራሱ perfect አይሆንም፣ perfect አይሆንም። ስለዚህ አትድንም፣ ልትድን አትችልም። Okay፣ ስለዛ ምን አለ? በስራ እምነት እንደተፈጸመ ታያለህን አለና እንዲህ ይላል። መጽሐፍም አለ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። አየህ፣ አሁን የተፈጸመው ሲሰራ ሲሰራ ይፈጸማል። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። መቼ? እምነቱን በስራ ሲያሳይ ወይም ሲገልጥ ወይም ደግሞ ሲፈጽም፣ እምነቱን በስራ ሲፈጽም፣ እምነቱን በስራ ሲፈጽም ይልና እንዲህ ይላል። ቀጥታ ቁጥር 24 ላይ ሰው በእምነት ብቻ ሳይሆን፣ ብዙ ሰዎች ሰው በእምነት ብቻ ይድናል አይደል የሚሉት። መጽሐፍ ቅዱስ ደግሞ ሰው በእምነት ብቻ ሳይሆን በስራም ደግሞ እንዲጸድቅ ታያላችሁ ይላል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ፣ በስራ እንዲጸድቅ ደግሞ ታያላችሁ። ስለዚህ ስራ ለብቻ ሆኖ የሚያጸድቅ ነው? በፍጹም። ይልቁንም በእምነት ትጀምራለህ። በእምነት ጀምረህ ያንን እምነትህን ደግሞ በስራ ትፈጽማለህ። ያኔ ሙሉ ጽድቅህ ይፈጸማል ማለት ነው። ጽድቅ ይፈጸማል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ እንዳለው እኛም ደግሞ አምነን ጽድቅን እንጀምራለን፣ ፍጻሜን የሚያገኘው በስራ ይሆናል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ደግሞ እናያለን ይላል። ረዓብንም ይጠቅሳል እዚሁ ጋር። Okay፣ ሰላዮቹን በሸሸገች ጊዜ በስራ የጸደቀች አልነበረም ይላል እሷንም እና ሰው ልክ እንደዛ ማለት ነው። ስለዛ እዛ ክፍል ላይ አሁን ያነሳሽው ክፍል ላይ ለማይሰራ ሲል አዎ አስቀድሞ አይሁዳውያን ምን ማነው አሕዛብ አልሰሩም። አዎ okay አሕዛብ አልሰሩም። አብርሃም ግን ተመልከቱት አለ። አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል። ያ ቃል የተነገረው መቼ ነው አለ? ከግርዘት በፊት ነው፣ ከመገረዙ በፊት ነው። አዎ አሕዛብ አልተገረዙም፣ ግን ለማይገረዙ ሳይገረዙ የእግዚአብሔርን ጸጋ አግኝተው በእምነት በኩል ለሚጸድቁት ለእነርሱ ምሳሌያቸው ይኸው አብርሃም ነው አለ። ግን የአብርሃም ግን አምኖ በቃ ጸደቀ አለቀ አላለም። በኋላ ላይ ፍጻሜን የሚያገኘው በስራ ነው። Okay እምነቱ perfected የሆነው በስራ ነው። ልክ እንደዛ ጅማሬውን ነው እየተናገረ ያለው ጳውሎስ እዛ ጋር ማለት ነው። Initial salvation ኑ ጅማሬውን እያተናገረ ነው። ጅማሬው በእምነት ነው፣ then በስራ እየተፈጸመ ይሄዳል። ፍጻሜውን ደግሞ ያዕቆብ ላይ ያየ ነው ማለት ነው። እንደዚህ
እሺ።
ይቅርታ ግን አስረዘምኩብሽ። ከአሁን በኋላ በተቻለኝ አቅም አጭር አጭር አድርጓለሁ።
ችግር የለውም። እሺ፣ ሰው በራሱ ስራ መስራት ይችላል ብለህ ታስባለህ? ማለት ወይስ ጸጋው ነው ሰውን ያን ሰው እንዲሰራ የሚያደርገው ጸጋው ነው ወይስ?
እሺ፣ ሰውን እንዲሰራ የሚያደርገው ጸጋው ነው። ግን ጸጋው ብቻውን እንደዚሁ ግን በቃ እንደዚሁ ያሰራዋል ማለት ግን በቃ ዝም ብሎ ሰውየው ባይፈቅድም ዝም ብሎ ያሰራዋል ማለት ግን አይደለም። ሰውየው ነፃ ፍቃድ አለው። ነፃ ፍቃድ ስላለው ጸጋውን ተጠቅሞ ይሰራል ነው። እሺ፣ ጸጋውን ተጠቅሞ ይሰራል። ጸጋው ዝም ብሎ ብቻውን እንደዚሁ የሚሰራ አይነት ብቻ ቢሆን ያመኑ ሰዎች ሁሉ ፍሬያማ የሆኑ ነበር። ግን አይደለም። እንደምናውቀው አንዳንዶቹ ፍሬያማ ይሆናሉ፣ አንዳንዶቹ ደግሞ ፍሬ ቢሶች ይሆናሉ። ስለዛ ጳውሎስ ይመክረዋል ቲቶን፣ ከእናንተ አንዳንዶች ፍሬ ቢሶች ሆነው እንዳይቀሩ አንዳንዶችን ገስጽ ይላል። ስለዛ ፍሬ ቢስ ሆኖ መቅረት አለ፣ በክርስቶስ ሆኖ ፍሬን አለማፍራት አለ፣ ጌታ ኢየሱስ እንደተናገረው። እነዚህ ደግሞ የሚቆረጡ ናቸው። ስለዛ ፍሬን ማፍራት አለማፍራት የሰውየው ነፃ ፍቃድ እንዳለ ሆኖ፣ ስለዛ በነፃ ፍቃዱ ተጠቅሞ መስራት ያለበት ነገር ነው። ሲሰራ ግን በራሱ እንደዚሁ መስራት አይችልም በፍጹም። ከጸጋው ተለይቶ እንዴት ይሆን? አይቻልም። ስለዛ ግዴታ ለመስራት ምን ያስፈልገዋል? የእግዚአብሔር ጸጋ። ለዛ ነው ቅድም እኮ አሁን የጠቀስኩልሽ ቲቶ ምዕራፍ 2 ላይ በጣም የምወደው ጥቅስ ነው። ሁላችሁም anyways ታውቁታላችሁ። በእርግጥ ምን አለ እንደምወደው ይህንን የመጽሐፍ ቅዱስ ሁሌ የምጠቅስላችሁ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን ነው ያለው አይደል? የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እግዚአብሔርን በመምሰል ራሳችንን በመግዛት እና በቅድስና እንዴት ልንኖር እንደሚገባ አሁን ያስተምረናል ይላል። ማን? ያ ጸጋ፣ ሰዎችን ሁሉ የሚያድነው ያ የተገለጠው የእግዚአብሔር ጸጋ። ስለዛ በጸጋው ነው ምን የምንለው እንደነዚህ አይነት ነገሮችን እየሰራን የምንኖረው። ስለዛ አሁን አንድ ሰው ነፃ ፈቃድ አለው። ነፃ ፈቃዱን ተጠቅሞ መልካም ነገርን ለማድረግ አቅም የሚሆነው ጸጋው ነው። ያለ ጸጋው አይቻልም። ስለዛ ጳውሎስን ባይዜ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ሲል፣ okay፣ በፍርሃትና በመንቀጥቀጥ የራሳችን መዳን እንፈጽማለን፣ ምንም እኮ ግን እኮ አቅሙ የለንም፣ እንዴት እኛ ማድረግ እንችላለን ብላችሁ ግን እንዳታስቡ። እዛ ጋር ቁጥር 13 ላይ ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ በእናንተ ያለውን በጎውን ነገር ሁሉ የሚያመጣው ማን ነው? እግዚአብሔር ነው ይለናል። አንድ ላንብብላችሁ ፊልጵስዩስ ምዕራፍ 2 ላይ። ስለዚህ ያለ እግዚአብሔር ያለ ጸጋው መስራት ይቻላል? በፍጹም አንችልም፣ አንችልም። ስለዚህ ጸጋውን ተጠቅመን ብቻ በብርሃኑ መመላለስ፣ ጸጋውን ተጠቅመን ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ማደግ ነው። ስለዛ ሁሌም መረዳት ያለብን መርሳት የሌለብን ነገር ምንድን ነው? የምንሰራው መልካም ስራ በብርሃን መመላለሳችን ምናምን ከጸጋው የተነሳ እንደሆነ ልናስታውሰው ይገባል። እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 12 ይላል። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ደግሞ ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። Okay፣ መዳን መፈጸም አለበት። አዎ፣ የዳነ ሰው ነው ድነቱ የሚፈጸመው። By the way ሰው መዳን መፈጸም አለበት። መዳናችሁን ፈጽሙ፣ ያውም በመንቀጥቀጥና በፍርሃት፣ በፍርሃትና በመንቀጥቀጥ ይላል። ስለ በጎ ፈቃዱ ይላል ቀጣዩ፣ ስለ በጎ ፈቃዱ መፈለግን ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። በእናንተ የሚሰራ እግዚአብሔር ነውና። ስለዛ እግዚአብሔር በእናንተ አለ፣ ይሰራል፣ ይህን ነገር ያነሳሳል። ስለዛ በርቱ አይዟችሁ ነው። Okay፣ በርቱ አይዟችሁ። ስለዛ ቀጠል አድርጎ ምን ይላል? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ሰውየው ራሱ ያደርጋል። ያን የሚያደርገው ግን በራሱ አይደለም፣ በእግዚአብሔር ያደርጋል። Okay፣ በእግዚአብሔር ያደርጋል። ሰው ልክ እንደዛ ማለት ነው።
እሺ፣ ያው ስለ ሶላዎች እያነሳን ስለሆነ መጽሐፍ ቅዱስ ብቻ ወደሚለው ሀሳብ መሄድ እንችላለን አይደል?
እሺ፣ መጀመሪያ ግን ይህ ምንድን ነው እምነት ብቻ የሚለው ላይ ብንጨርስ ደስ ይለኛል። ጨርሰሻል? ጥያቄዎችን እምነት ብቻ የሚለው ላይ ጨርሰን እንድናልፍ ማለት ነው።
እኔ ጨርሻለሁ።
Okay፣ ከጨረስሽ መልካም። ስለዛ እዚህ ጋር ያላችሁ እሺ፣ አንዴ ቆይ ኑሐሚን ምን አልሽኝ?
ቅድም እያስተማርክ መጀመሪያ አካባቢ
Okay
የተላከ ካልሆነ አልክ። ማለት ማን ነው የሚልከው? እና ደግሞ
እሺ
የተላከ ካልሆነ ማንም ሰው ተነስቶ ምናምን አልክ እና እሱን በደንብ አብራራልኝ ስላልገባኝ።
እሺ፣ የተላከ ማለት በአጭሩ የመጀመሪያው ላኪ እግዚአብሔር ነው፣ ራሱ ጌታችን ኢየሱስ ነው። አብ ልጁ ኢየሱስን ልኮት መጥቷል አይደል? እንደምታውቂው አብ ልጁ ኢየሱስን ላከው መጣ እና ልጁ ኢየሱስ ክርስቶስም ምን ብሎ ተናገረ?
አዎ።
በዮሐንስ ወንጌል ምዕራፍ 20 ላይ አባቴ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ አለ። Right? አባቴ እኔን እንደላከ እኔ ደግሞ እናንተን እልካችኋለሁ አለ። በማቴዎስ ወንጌል ላይ ደግሞ ምዕራፍ 10 ላይ እናንተን የሚቀበል አለ ይልካቸውና፣ ምዕራፍ 10 እንደምታውቂው የተልእኮ ምዕራፍ ነው። ይልካቸዋል። ይልካቸውና እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አባቴን ይቀበላል፣ የላከኝን ይቀበላል አለ። ስለዛ እርሱ ይላካቸዋል። የመጀመሪያው እነሱ ሐዋርያት ናቸው። So ሐዋርያትን አንድ ጊዜ ልክና ልክ ሲልካቸው ደግሞ ንሱ መንፈስ ቅዱስን ተቀበሉ ብሎ እፍ ብሎባቸው ኃጢአቱን በምድር ላይ ይቅር ያላችሁለት በሰማይም ይቅር ይባልለታል፣ በምድር ላይ ኃጢአቱን የያዛችሁበት ግን በሰማይም ኃጢአቱ ይያዝበታል የሚል ቃልን ተናግሮ ሐዋርያትን ይልካቸዋል።
እሺ።
Okay፣ ስራ ካለች ጨርሽና እኔ
አይ እየሰማሁ ነው። ቀጥል።
Okay፣ እሺ። So ጌታችን ኢየሱስ በዚህ መልኩ ሐዋርያትን ስልጣን ሰጥቶ ይልካቸዋል። ወንጌልን ስበኩ ብሎ ቅድም እንዳልኩሽ ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ሐዋርያትን ይሰበስብና እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሏል። በማቴዎስ ወንጌል ምዕራፍ 28 ላይ ደግሞ ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሏል። ስለዛ ምን እያደረጋችሁ? እያስተማራችኋቸው ይልና ቀጠል አድርጎ እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሏል። ከእናንተ ጋር ነኝ ያለው ሁለት ተልእኮችን ሰጥቷቸው ነው። ምንና ምንን? ማስተማርን፣ ማጥመቅን። አስተምሩ፣ አጥምቁ፣ ከእናንተ ጋር ነኝ እስከ መቼ? እስከ ዓለም ፍጻሜ ሁልጊዜ። ስለዛ ሐዋርያት ሲያስተምሩ ጌታ ኢየሱስ ከእነሱ ጋር አለ። ሐዋርያት ሲያጠምቁ ጌታ ኢየሱስ ከእነርሱ ጋር አለ። ግን እስከ ዓለም ፍጻሜ ሁልጊዜ እያጠመቁ እያስተማሩ መኖር ይችላሉ? አይችሉም። ጴጥሮስ ለምሳሌ ይኸው እስካሁን ድረስ እያስተማረ እያጠመቀ እየኖረ አይደለም። ግን ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሏል። በእነዚህ አገልግሎቶች ውስጥ በምን መልኩ ነው ታዲያ እስከ ዓለም ፍጻሜ የሚቀጥለው ከተባለ እነሱ ራሳቸው የሾሟቸው ደግሞ ሰዎች ይቀጥላሉ። Okay፣ የእነሱ ነገር ተከትለው ደግሞ የሚመጡ በዛችሁ በቤተክርስቲያን ውስጥ ማለት ነው። በዛው ጉባኤ ውስጥ ከሐዋርያት የተማሩ እነሱ ደግሞ ይነሳሉ፣ የተሾሙ ሐዋርያት ደግሞ የሾሟቸው እነሱ ደግሞ ሌሎችን ይሾማሉ። እንደዚህ እያለ አንዱ አንዱን አንዱ አንዱን እየሾመ ይቀጥላል። ይህ ተልእኮ በዚህ ቅብብሎሽ ውስጥ በቤተክርስቲያን ውስጥ ይቀጥልና አሁን እኛ ያለንበት ጋር ደርሷል ማለት ነው። ስለዚህ አንድ ሰው ብድግ ብሎ ሰባኪ ነኝ ብሎ ሲመጣ መጽሐፍ ቅዱስ ራሱ ዝም ብሎ ራሱን ችሎ በቃ አንተ ሰባኪ ነህ ብሎ ዝም ብሎ የሚሸኘው አይደለም። እኔ በጣም የሚያስገርመኝ የቅዱስ ጳውሎስን አጠራር ታስታውሻለሽ? የደማስቆ መንገድ ላይ እንዴት እንደወደቀ ምናምን ጌታ ኢየሱስ ተገልጦለት ምናምን ታስታውሽ ከሆነ ያ ሐዋርያት ሥራ ምዕራፍ 9 አካባቢ ላይ እና ሐዋርያት ሥራ ምዕራፍ 22 አካባቢ ላይ ሁለቱም ቦታዎች ላይ ታሪኩ አለ። አንደኛው ላይ ሉቃስ ይዘግበዋል፣ አንደኛው ላይ ራሱ ሐዋርያው ጳውሎስ የተናገረውን ነገር ይደግመዋል። ለማንኛውም ጳውሎስ ክርስቲያኖችን እያሳድድ ነበረ መጀመሪያ ላይ የተርሴሱ ሳውል እየተባለ በስፋት በሚጠራበት ሰዓት ላይ እና ክርስቲያኖችን በሚያሳድድበት ሰዓት ጌታ ኢየሱስ በደማስቆ መንገድ ላይ ተገለጠለት፣ ከላይ ማለት ነው። ሲገለጠለት ወደቀ። ወደቀና አይኑ ታወረ። ሳውል ሳውል ስለምን ታሳድደኛለህ የሚል የጌታን ድምፅ ሰማ፣ የቅዱሱን ድምፅ ሰማ እና ጌታ አንተ ማን ነህ አለ ተርሴሱ ሳውል። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው ጌታ ኢየሱስ። የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል አለው። እንግዲያውስ ጌታ ሆይ ምን ላድርግ አለ። አስብ፣ ጌታ ኢየሱስ ቀጥታ አግኝቶት ጳውሎስን በቃ ተልካል ሂድ ብሎ እዛው ጋር ራሱ አላከውም። ልታደርገው የሚገባህን ይነግሩሃል ብሎ ወደ ከተማው ግባ ብሎ ይሸኘዋል። ወደ church፣ ወደ ቤተክርስቲያን፣ ለምሳሌ ወደ ሐናንያ። ሐናንያ አስቀድሞ ክርስቲያን የነበረ ሰው ነው። ይሸኘውና ቅዱስ ጳውሎስ ይሄዳል፣ ሐናንያን ያገኘዋል። Then ሐናንያ ደግሞ ምን ይለዋል? ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንግዲህ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። See፣ ጳውሎስ ራሱ ከኃጢአቱ በጥምቀት በኩል ታጥቦ ነው የጀመረው። የት? ቤተ ክርስቲያን ውስጥ ወይም አስቀድሞ ክርስቲያን በሆኑት ዘንድ በእነርሱ እጅ ተጠምቆ ማለት ነው። ስለዛ የትኛውም ሰው ማስተማር እጀምራለሁ ብሎ ቢመጣ ብድግ ብሎ መጽሐፍ ቅዱስ እጄ ላይ ገባ ብቻ ብሎ አድርጎ ሰባኪ ነኝ ማለት አይችልም። እንደዚህ ስላደረገ ብቻ ወይም መጽሐፍ ቅዱስን ስለያዘ ብቻ። ስለዛ necessarily ምን ማድረግ አለበት ከተባለ መላክ አለበት። አስቀድሞ በዛ በጌታ ቤተክርስቲያን በጉባኤ ውስጥ መኖር አለበት። ለምሳሌ ሙሉ ወንጌል ቢይዝም randomly አንድ የፕሮቴስታንት church ልውሰድና ሙሉ ወንጌል ውስጥ ለምሳሌ እኔ አገልጋይ ነኝ የሚል አንድ ሰው ካለ ማን ሾመህ ብዬ ጠይቋለሁ። ከየት ነው የተሾምከው? ከየት ነው የመጣው? ተልእኮን ከየት በየት በኩል አገኘው እለዋለሁ። የሆነ የሙሉ ወንጌል ውስጥ ያለ የሆነ ሰው ሊጠራ ይችላል። እሱ እስኬት አገኘው፣ እሱ እስኬት አገኘው እያልኩኝ ወደኋላ ብቆጥር የዛሬ 55 ስለሆነ የተጀመረው ሙሉ ወንጌል ከዛ ወደኋላ ፈቀቅ አይልም። የሆነ ሰው ራሱን ሾሞ ተነስቷል ማለት ነው። አይ የሌላ church ሾሞ ነው የሚል ሰው ቢኖር ራሱ ወደኋላ ብንቆጥር ፕሮቴስታንቲዝም በተለይ ፔንቴኮስታሊዝም ከሆነ፣ ይሄ ኢትዮጵያ ውስጥ ያለው አይነት ጴንጤ ከሆነ ከ100 ዓመት በላይ ፈቀቅ አይልም። እንደ አጠቃላይ ፕሮቴስታንቶችን እናንሳ፣ ሉትራኖችን ጨምረን ካለ ግን ከ500 ዓመት ከፍ አይልም። ከ500 ዓመት ወደዛ የሚጠጋ አይኖርም። ስለዚህ የሆነ ሰዓት ላይ አንድ የሆነ ሰው ራሱን ሾሞ ብቅ ብሏል ማለት ነው፣ የተላኩኝ ነው ብሎ። እና የተላከ ለመሆን በቤተክርስቲያን ውስጥ መሆን አለበት። ተልእኮን የተቀበለችው ቤተክርስቲያን ናት በሐዋርያት በኩል። ልክ እንደዛ ማለት ነው።
እሺ፣ በይሄኛው ማለት በአዲስ ኪዳን ስለዛ የሆነ ሰው መመረጥ አለበት እያልከኝ ነው ለመላክ?
የሆነ ሰው በቤተክርስቲያን ውስጥ መሆን አለበት። በአጭሩ ተልእኮ ያለው በቤተክርስቲያን ውስጥ ስለሆነ ያ ሰው ለመስበክ እነዚህ ቤተክርስቲያንን ይጠብቁ ዘንድ ጳጳሳት ናቸው የተሾሙት አይደል? መጽሐፍ ቅዱስ እጅሽ ላይ ያለ።
እሺ።
በሐዲስ ኪዳን እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ይጠብቋት ዘንድ የተሾሙት ጳጳሳት ናቸው። ስለዛ እረኞች ናቸው ጳጳሳት፣ እነሱ ናቸው ይህንን ነገር እንትን እያሉ በእነሱ በኩል ነው የሚሄደው። እሺ፣ ሐዋርያት ሥራ ምዕራፍ 20 ላይ አውጪ። ሐዋርያት ሥራ ምዕራፍ 20 ቁጥር 28።
ሐዋርያት ሥራ ምዕራፍ ስንት?
ምዕራፍ 20 ቁጥር 28።
20 ቁጥር 28።
ያ።
እሺ። በገዛ ደሙ የዋጃትን የእግዚአብሔር ቤት ክርስቲያን ትጠብቋት ዘንድ ቤተ ክርስቲያን።
የእግዚአብሔር ቤት ብለሽ ከዛን ክርስቲያን ሳይሆን ቤተ ክርስቲያን።
ቤተ ክርስቲያን። አዎ። እሺ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ።
አዎ፣ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። ጳጳሳት ማለት እረኞች ማለት ነው። ባጭሩ overseers ማለት ነው። እረኞች አድርጎ ለሾመበት፣ ይህንን የሚለው አሁን ጳውሎስ ነው እዛ ክፍል ላይ by the way። እና ስለዛ በሰዓቱ የሚታወቁ መምህራን አሉ፣ ጳጳሳት አሉ፣ ራሳቸው ሐዋርያት በነበሩበት ሰዓት እነርሱ ደግሞ የመንጋው ጠባቂ ተብለው ተሹመዋል። ለራሳችሁና ለመንጋው ተጠንቀቁ ነው የተባለው። በመንጋው ላይ የተሾሙ ስለሆኑ ያንን አስተምህሮ በእነርሱ በኩል እየተላለፈ ይመጣል እና ያ እረኛ ወይም ያ የመንጋ ጠባቂ ጳጳስ ለምሳሌ ስበክ ብሎ ፍቃድ ሊሰጥ ይችላል ላመነበት ሰው ማለት ነው። ከዛ ውጭ ግን የቤተክርስቲያን አሰራሩ ልክ እንደዛ ነው። ጳጳሳት ይሾማሉ። እነዛ ጳጳሳት ደግሞ እንግዲህ ትልልቅ እረኞች እነሱ ደግሞ ሊፈቅዱ ይችላሉ። አዎ አንተ ስበክ በቤተ ክርስቲያን ደረጃ አይ በቤተ ክርስቲያን ደረጃ የተላከ ሰባኪ እንዲሆን ማለት ነው እንጂ normal ማ ይኸው እኛም ማንኛውም ሰው randomly ወጥቶ ከጓደኞቹ ጋር ወንጌልን ይለዋወጣል፣ ይሰብካል፣ ሰዎችን ወደ ክርስትና ያመጣል።
እንጂ ወንጌል መስራት የሁሉ ስራ አይደለም ነው።
ትክክል። ግን በቤተ ክርስቲያን ደረጃ ግን የተላኩ ሰባኪያን ለመባል ግን ግዴታ በዚህ ሰንሰለት ውስጥ መምጣት አለባቸው። ለምሳሌ እኔ በእንደዚህ አይነት ሰንሰለት ውስጥ ባልመጣም ወጥቼ ልሰብክ እችላለሁ፣ ወጥቼ ልናገር እችላለሁ የክርስቲያንን ነገር። ግን የተላኩ ለመባል ግን necessarily እንደነዚህ አይነት ነገሮችን ማሟላት አለበት ነው። ስለዛ ከእረኛው ውጪ ከጳጳሱ ውጪ የሆነ ሰው ሲጀምር መስበክም አይችልም። ውጪ ከሆነ አይ no ብሎ ያፈነገጠ ካለ፣ ምክንያቱም ቅዱስ ጳውሎስ እንደተናገረው የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁ ለመንጋውም ተጠንቀቁ ብሎ ሲናገር ጠባቂ አድርጎ ያስቀመጠው ጳጳሳትን ስለሆነ ይሄ በቤተክርስቲያን ውስጥ ያለው ስልጣናቸው ይሆናል ማለት ነው።
እዚህ ጋር ግን ማለት ቤተክርስቲያን የሚለው መጽሐፍ ቅዱስ የወንድሞች እና የእህቶች ህብረት ማለት
እሺ፣ ቤተክርስቲያን የሚለው አዎ ግሪኩ ኤክሌሲያ ይለዋል፣ ጉባኤ እንደማለት ነው። አምኖ የተጠመቁ ሰዎች ያ ህብረቱ አስቀድሞ እንግዲህ ሐዋርያት ከዛ በኋላም የሚድኑ ሰዎች ሁሉ አምኖ የሚጠመቁ ሰዎች ሁሉ የሚጨመሩበት ያ ጉባኤ እሱ ማለት ነው። እሱ ማለት ነው።
ላይ ለመስበክ የግድ መመረጥ ያስፈልጋል ነው። ስለዚህ random
መመረጥ ማለት ነው። መመረጥ ማለት ምን ማለት ነው? አንዴ pause ሊሆን ይችላል። መመረጥ አንዴ pause ሊሆንሽ ነበረ።
መላክ፣ ይቅርታ።
መላክ፣ አዎ፣ ማለት ለመስበክ መላክ አለብሽ ተብሎ ሲነገር የተላኩ ሰባኪያን ለመባል ማለት ነው። የተላኩ ሰባኪያን እዛ chain ውስጥ ለመግባት yes በቤተ ክርስቲያን ውስጥ መሆን አለብሽ። በዛ በእረኛ በጳጳሱ ስር መሆን አለብሽ። ከጳጳስ ውጭ ከሆንሽ አትችይም በፍጹም። ብትሰብኪም ስብከትሽ ተቀባይነት አይኖረውም። ምክንያቱም አሁን ቅዱስ ጳውሎስም እንደተናገረው የመንጋው ጠባቂ የተባሉት ጳጳሳት ናቸው እንጂ ማንኛውም ሰው ተነስቶ ራሱን እየሾመ እንዲሰብክ እንደዛ ፍቃድ አይሰጥም መጽሐፍ ቅዱስ። ይህንን ማየት እንችላለን። ማንኛውም ሰው እንደፈለገ እየተነሳ እየሰበከ አለ። ምናልባት መጽሐፍ ቅዱስ ላይ የምታውቂው ካለ maybe ራሱን ሾሞ
ወንጌል የሰበከ ነው።
ተነስቶ በቤተ ክርስቲያን ውስጥ ሰባኪ ብሎ ራሱን ሾሞ የመጣ ማለት ነው። ሐዋርያት ሳይሾሙ
ስለመሾም ሳይሆን እሺ፣ ወንጌሉን ስለመስበክ።
ችግር የለም። እሺ፣ ወንጌልን ስለመስበክ ሆኖ ግን በቤተክርስቲያን ውስጥ ማለት ነው አይደለ?
እሺ፣
አለ።
እንደዛ ከሆነ somebody እየተሾመ እየተሾመ የመጣ ሰው ካልሆነ ካልተሾመ መስበክ አይችልም።
በተሾመው በዛው በእረኛው ወይም በጳጳሱ ስር መሆን አለበት። ስር ካልሆነ ሊሰብክ ይችላል እኮ። ለምሳሌ በጳጳስ ስር ያልሆነ የሆነ ፕሮቴስታንት ተነስቶ ሊሰብክ ይችላል። ግን ያ ስብከቱ ግን valid አይሆንም። ምክንያቱም ከጳጳስ ውጪ ነው። ከጳጳስ ውጪ ከሆነ ስብከቱ valid አይሆንም። ይህ በመጽሐፍ ቅዱስም የለም። ከቤተክርስቲያን ውጪ ሆኖ እንደዚሁ ሰብኮ ስብከቱ ግን valid ሊሆንለት የሚችል የለም። በአጭሩ ምናልባት ግን የምታውቂው ካለ ግን እቀበላለሁ።
ማለት አሁን ለምሳሌ እነ ጳውሎስ እነ ሌሎች ሐዋርያት እኮ እየተሾሙ ምናምን አይደለም የመጡት አይደል? ተሾሙ እንጂ።
የተሾሙ ናቸው። የመጀመሪያዎቹ ሐዋርያት ቀጥታ በኢየሱስ፣ ከዛ በኋላ የሚመጡት ደግሞ በሐዋርያቱ። ለምሳሌ ሐዋርያት ሥራ ምዕራፍ 6 ልግለጥና ላንብብልሽ። የመጀመሪያዎቹ እንዳልኩሽ በጌታ ኢየሱስ አባቴ እኔን እንደላከ እኔም ደግሞ እናንተን እልካችኋለሁ ብሎ፣ ከዛ ቀጣይ ደግሞ እነርሱ ደግሞ ሌሎቹን መሾም ይጀምራሉ። ይሄ በጣም በርካታ ቦታዎች ላይ ይሄ ስለመሾም እንዴ ይሄ በጣም ብዙ ቦታ እኮ ነው ያለው። ለምሳሌ ግን የመጀመሪያዎቹን ሹመቶች ላሳይሽ። ሐዋርያት ሥራ ምዕራፍ 6፣ እሺ፣ እንዲህ ይላል ከቁጥር 3 ጀምሮ። እሺ ወንድሞች ሆይ እሺ ቁጥር 3፣ እሺ ሐዋርያት ሥራ ምዕራፍ 6 ቁጥር 3፣ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን ይልና እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ካለ በኋላ ይህንም ቃል ሕዝብን ሁሉ ደስ አሰኛቸው። እሺ እምነትና መንፈስ ቅዱስ የሚሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ፕሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ፓርሜናንም፣ ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላስንም፣ እሺ አሮ ነው ኒቆላውስንም መረጡ። በሐዋርያትም ፊት አቆሟቸው። Okay ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። ስለዛ እነዚህ ሰዎች ላይ እጃቸውን ጭነው ሾሟቸው፣ ዲያቆናት አደረጓቸው። እነ እስጢፋኖስን እነ ፊልጶስን። Then እስጢፋኖስ ቀጣዩ ምዕራፍ ሰባተኛው ምዕራፍ ላይ ስብከትን እየሰበከ ከዛ በኋላ ሰማዕትነትን ሲቀበል ደግሞ እናየዋለን። እና ከሹመት ጋር በተያያዘ በጢሞቴዎስ መልእክቱ ላይም ቅዱስ ጳውሎስ በተደጋጋሚ ምን አይነት በምን መልኩ ኤጲስቆጶሳት ሊሾሙ እንደሚገባቸው ምናምንም በስፋት ያስተምራል። ስለዛ መሾም አለ። ሳይሾሙ ግን ዝም ብሎ እንዴት እስቲ ምንን አስመልክተው እረኛ መሆን ይችላሉ? ብድግ ብሎ አንድ ሰው የመንጋው እረኛ እኔ ነኝ ብሎ ይመጣል። Who are you ነው የሚባለው ራሱ።
እኔ እንደዛ ሳይሆን ቀጥታ ከሐዋርያቱ መቀበል አለባቸው ስላልክ።
አዎ በሐዋርያቱ ካሉ ከሐዋርያቱ ይቀበላሉ። ሐዋርያቱ ባይኖሩ ግን ከሐዋርያቱ ቀጥታ የተቀበሉ ወይም ሐዋርያቱ ይሾሟቸው እነርሱ ሌሎቹን ይሾማሉ ነው። ስለዛ የሆነ ሰው መጥቶ ለምሳሌ መሾም ቢፈልግ ራሱን ሾሞ አይመጣም ማለት ነው። የሆነ ሊሾመው የሚገባ የሆነ አካል አለ አይደል? ለምሳሌ አንቺ ለምሳሌ የ church ን ያለሽው
መካነ ኢየሱስ።
መካነ ኢየሱስ ለምሳሌ እሺ መካነ ኢየሱስ ደግሞ እንደውም የተወሰነ conservative ነገር ስለሆኑ እሺ መካነ ኢየሱስ ለምሳሌ አንድ ሰው ተነስቶ እኔ የዚህ church መምህር እኔ ነኝ ማለት ይችላል? ከእናንተ ውስጥ ራሱ ምን መደረግ አለበት?
በሲኖዶሱ መሾም።
በሲኖዶሱ መሾም አለበት።
ሲኖዶስ ውስጥ ያሉት፣ ሲኖዶስ ደግሞ ማለት የሲኖዱ ራሱ ስብስብ ነው አይደለ? የሰዎች ስብስብ፣ የበላይ አካላት ስብስብ ነው። እሺ፣ እነሱ ራሳቸው ማን ሾሟቸው ነው የመጡት? እነሱ ራሳቸው አሁን ታች ያሉት በሲኖዶስ መሾም ካለባቸው እነሱ ራሳቸው ደግሞ መሾም እንዳለባቸው እናውቃለን አይደለ? ይሄ ግልጽ ነው መቼስ፣ እየገባሽ ነው?
አዎ።
መሾም አለባቸው የሚለው። እሺ፣ እነሱንስ ማን ሾማቸው? ከእነሱ በፊት የነበረው ሰው አይደል? ወይስ በራሳቸው ዝም ብሎ መጡ? እንደዛ ከሆነ እነዚህኛዎቹም አሁን ላይ ያሉትን መካነ ኢየሱስ ውስጥ ያሉትም በራሳቸው ብቅ ብቅ ማለት ይችላሉ ሊያስብል ነው። እዚህ አሁን ሲኖዶስ ላይ ያሉትም እናንተ ጋር ያሉትንም የሾሟቸው ከእነሱ በፊት ያሉ ሰዎች ናቸው። ምክንያቱም ይሄ የአውግስበርግ Confession ላይ ይህን ያስቀምጣል። ይሄ መጽሐፍ የእናንተ አይደለ? ቆይ ላሳይሽ እና በዛው ላስረዳሽ። በእናንተው መጽሐፍ ነው። አንዴ ምንድን ነው ኮምፒውተር እዚህ ጋር ማላደርገው? አዎ።
ይቅርታ፣ አንዴ ከመጣ ጠብቀኝ አንዴ እኔንም እሺ።
እሺ፣ ችግር የለም። Okay፣ ይሄ የመካነ ኢየሱስ የእነሱ የፕሮቴስታንቶች መጽሐፍ ነው። ከአሿሿም ጋር በተያያዘ በእሷ መጽሐፍ እናሳያትና በደንብ ግልጽ እንዲሆንላት ከዛ ላይ ክርስትናው ምን እንደሚመስል በዛው እናሳያታለን ማለት ነው። Okay፣ ባይዚ መጥቻለሁ፣ እየጠበቅንሽ ነው። ምናልባት ማሳወቅ ካለብን ምንም ችግር የለም።
እሺ፣ ይቅርታ።
እሺ፣ ይህ መጽሐፍ አለሽ? ክፈችው እንትንሽ።
እኔ አልነበርኩም mute ያደረኩት። እሺ፣ አይ እሱ የለኝም።
Okay፣ ግን መጽሐፉን ታውቂዋለሽ? ይህን መጽሐፍ?
አላውቀውም።
ይህ መጽሐፍ አታውቂውም? Okay፣ እኔ አስተዋውቅሻለሁ።
አላውቀውም። ይሄ አለኝ።
እስቲ ምን ይላል እስቲ?
መሰረተ እምነታችን።
በመካነ ኢየሱስ okay፣ እሺ፣ በመካነ ኢየሱስ የተዘጋጀ ማለት ነው ወይስ በሆነ መምህር ነው?
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአዲስ አበባ ሲኖዶስ ማህበረ የተዘጋጀ።
እሺ፣ እላዩ ላይ የአውግስበርግ Confession አለ። እስቲ እዩ። የኦግስበርግ Confession
ምኑ ጋር ነው? በጀርባ በኩል።
የኦግስበርግ የእምነት መግለጫ እስቲ ምናልባት እንትኑ ላይ ካወጡት ይሄ ማውጫው ላይ
የእምነት መግለጫችን አለ።
የእምነት መግለጫ የሚለው የትኛው የኦግስበርጉ ነው?
የተለያየ ነው።
ማለት ብዙ የእምነት መግለጫዎች ይኖራሉ፣ ግን የኦግስበርጉ ነው ያለው።
No፣ አይ እኔ ሁሉም በሚችል ሰማይና ምድርን በፈጠረ
Okay፣ እሱ የ Niceno Constantinopolitan Creed ኡ ነው። እሱ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ ነው የኦግስበርጉ።
የለም።
እሺ፣ ስለዛ ችግር የለም። እኔ እዚሁ ጋር በቃ ላሳይሽ። እሺ፣ ይታይሻል።
አዎ።
እሺ፣ የክርስትና ትምህርቶችና የእምነት መግለጫዎች ይላል። በመካነ ኢየሱስ የተዘጋጀ ነው። እንዲህ ይላል። እስቲ አንብቢው።
የኢትዮጵያ ወንጌላዊት ቤተክርስቲያን የእምነት መገለጫዎች።
መካነ ኢየሱስ፣ መካነ ኢየሱስ።
እንትን ስለሚቆረጥ አንተ አንብበው፣ እንደዛ ይሻላል።
እሺ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች። መካነ ኢየሱስ ማለት ነው። ተለና 5.3 የሚለውን እዚህ ጋር ቤተ ክርስቲያኒቱ ያልተለወጠውን የኦግስበርግ የእምነት መግለጫ፣ የሉተርን ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ የምትቀበለው ምንን ነው? ያልተለወጠውን የኦግስበርጉን የእምነት መግለጫና የሉተርን catechism፣ ይሄ small catechism እና large catechism አለ ሉተር ማለት ነው። ይሄ ለ catechumens የሚሆን ትምህርት የሰጠበትን ማለት ነው። ለአዲስ የሚመጡ ሰዎች ብሎ ያዘጋጀውን ትምህርት እሱን ትቀበላለች። ስለዚህ አሁን የኦግስበርጉን confession ላሳይሽ። የኦግስበርጉ confession ምን እንደሚል ይኸውልሽ። የኦግስበርግ የእምነት መግለጫ ገጽ 24። እሺ፣ የኦግስበርጉ የእምነት መግለጫ 14ኛው article እንዲህ ይላል። እሺ፣ ስለ ቤተ ክርስቲያን ስርዓት ወይም concerning church order፣ concerning church order በአንደኛው side የእንግሊዘኛው አለ፣ በአንደኛው side ደግሞ አማርኛው አለ። በደንብ አድርገሽ ተከታተይ። የቤተ ክርስቲያን ስርዓትን በተመለከተ ይላል። የቤተ ክርስቲያን ስርዓትን በተመለከተ በትክክል ካልተጠራ በቀር ማንም ሰው በቤተ ክርስቲያን በይፋ ማስተማር ወይም ቅዱሳት ሚስጥራትን ማከናወን የለበትም ብለው ያስተምራል ይላል። ምን ካላለ በስተቀር? በይፋ ካልተጠራ በስተቀር፣ በይፋ ካልተጠራ በስተቀር ምን ማድረግ አይችልም። እሺ ቆይ አንዴ፣ በይፋ መጠራት ማለት ምን ማለት ነው የሚለውን እንድታቂው ግን ቆይ አንዴ እዚህ ጋር አንዴ blur ነገር አደረገ። እሺ፣ እዚህ ጋር ይታይሻል። Reference number
አዎ።
ስንት ይላል?
XB 15።
No, no, no፣ 15 ከሚለው በላይ ይሄ reference number እዚች ጋር።
Okay፣ 81።
አዎ፣ ከታች 81 የሚለው ላይ ይሄ በይፋ ምንድነው ካልተጠራ በስተቀር ምናምን የሚለውን ያብራራል። አሁን ከታች ይኸውልሽ footnote ኡ ላይ 81 ይልና ማለትም በመደበኛ ሁኔታ ተገቢ በሆኑ ባለስልጣናት የተጠራ ነው። ይህም ስርዓትን የመፈጸም ጉዳይ አይደለም ብሎ ይናገራል። So ምን ማድረግ ምን መሆን አለበት? አንዴ ቆይ፣ ተገቢ በሆኑ ባለስልጣን የተጠራ ነው። ተገቢ በሆኑ ባለስልጣናት ልክ አንቺ እንዳልሽው ሲኖዶሱ necessarily ያንን ሰው ምን ማድረግ አለበት? መሾም አለበት። ካልሾመ ዝም ብሎ ብድግ ብሎ ብቻ እኔ መምህር ነኝ ብሎ ወይም ሚስጥራትን እኔ እፈጽማለሁ ብሎ ጥምቀቱን፣ ቅዱስ ቁርባኑ ምናምን ሊፈጽም አይችልም። አሁን እነሱን ራሳቸውን አሁን እነዚህ ባለስልጣን የተባሉትን ራሳቸውን ማን የሾማቸው ነው? ማን የሾማቸው ይመስልሻል?
ኧረ እኔ ምን አውቃለሁ። ማለት መካነ ኢየሱስ ነው።
አዎ፣ ከዛ መካነ ኢየሱስ ላይ ያሉትን ለምሳሌ በሲኖዱ ውስጥ ያሉትን ማለት ነው።
ያው እኔ ማለት በዚህ ላይ እውቀት የለኝም እና ምንም ማለት
Anyways ግን ያው ከመጽሐፉ አንጻር የሚው ካልን ግን ከእነሱ በፊት ያሉ ሌሎች ባለስልጣናት አሁን ወደኋላ እንዲህ እንዲህ እያልን ስንሄድ የት ድረስ ነው መካነ ኢየሱስ ሊሄድ የሚችለው? አጠቃላይ ሉተራውያን ራሳቸው የት ድረስ ነው ሊሄዱ የሚችሉት ከተባለ በቃ ማርቲን ሉተር ድረስ ነው። ከሉተር በፊት ምን እንግዲህ ሉተራዊ የለም። Okay፣ ከሉተር በፊት ሉተራዊ የለም። የእናንተ የመካነ ኢየሱስ በሉተራን ስለምትጠራ ማለት ነው። አሁን የሉተርን የሚያነሳሁት እና ሰው መሾም አለበት ግዴታ። አንድ ሰው ለመስበክ በትክክል የተጠራ ሰው መሆን አለበት። አለበለዚያ በአደባባይ መስበክ አይችልም። ቤተክርስቲያን ውስጥ መስበክ አይችልም። Okay፣ ስለዛ ይህ እንግዲህ የእናንተ የእምነት መግለጫችሁ ላይም በዚህ መልኩ ተቀምጧል። መጽሐፍ ቅዱሳችን ላይ ደግሞ በተደጋጋሚ ኤጲስቆጶሳት በምን መልኩ መሾም እንዳለባቸው፣ ምን አይነት ሰው ነው ለእንደዚህ አገልግሎት የሚጠራው የሚለው ደግሞ ይዘረዝራል። በጢሞቴዎስ መልእክቱም በቲቶ መልእክቱም ቅዱስ ጳውሎስ ፈጥነህ እጅህን በሰዎች ላይ አትጫን ይለዋል። እንደውም ቲቶን ዝም ብለህ እንደዚህ እንዳትሾም ማለት ነው። እና እንደዛ ነው የተላኩ ሲባል ከዛ አንጻር የሚታይ ነው። በ church ውስጥ ከተሾሙት በስተቀር ወይም በእናንተው መጽሐፍ አጠራር ልናገረው ካልኩኝ በተገባ ከተጠራው በስተቀር እንዲሁም መስበክ ማስተማር አይችልም። Yeah።
Okay። አይ ማስተማር ሳይሆን ቅዱስ ሚስጥራትን መፈጸም አይችልም።
ቅዱስ ሚስጥራት ብቻ ሳይሆን ማስተማር ነው። ሳሳይሽ አላይሹም ነበረ ቅዱስ
ማስተማር ነው።
No፣ አይ አይቼዋለሁኝ፣ ግን ሀሳቡ like ያ ማለት ቅድም እንዳልኩ ነው። እኔ እኮ ማስተማር አይችሉም ምናምን ማለት ቤተክርስቲያን ለምሳሌ አሁን church ላይ ወጥተው እኔ እንትን ነኝ ምናምን ብለው ማስተማር ላይ
አዎ በይፋ ማስተማር ነው። አዎ በይፋ ማስተማር አይችሉም።
ግን ሌላ ቦታ ላይ ግን ስለ ወንጌሉ ማስተማር ይችላል።
ሌላ ቦታ ላይ ይችላሉ። ይሄ ሌላ ቦታ ላይ የማይሆን እኔና አንቺም እኮ እየተማማርን ነው። ሌላ ቦታ ላይ
ሌላ ቦታ ላይ አይችሉም ነው ያልክ ስለመሰለኝ ነው ቅድም።
አይ ሌላ ቦታ ላይ ሰዎች ሊያስተምሩ ይችላሉ። Still ግን በይፋ የማስተማር እና ይሄ የመስበክ ስልጣን ያላቸው ግን በጳጳስ ስር ናቸው። ሁሌም ቢሆን ከጳጳስ ውጭ ሆኖ፣ ከእረኛ ውጭ ሆኖ እኔ በራሴ ነው ማስተምረው የሚለው ግን እንደዛ አይቻልም። ለምሳሌ እኔ ከጳጳስ ውጭ አይደለሁም። በቤተ ክርስቲያን ውስጥ ወደኋላ trace back ስናደርግ፣ ወደኋላ ስንቆጥር ክርስቶስ ድረስ ነው የምንሄደው። ሐዋርያ ድረስ እንሄዳለን፣ ጴጥሮስ ድረስ እንሄዳለን። በጴጥሮስ በኩል ደግሞ ክርስቶስ ድረስ። ስለዛ በሹመት ውስጥ የመጡ፣ በመላክ ውስጥ የመጡ ውስጥ ነው ያለሁት። እኔ አሁን ከጳጳስ ስር ነኝ። ከጳጳስ ውጭ አፈንግጬ ብቻዬን ያለሁኝ አይደለሁም። እንደዛ አይቻልም። ሰው ልክ እንደዛ ማለት ነው።
እሺ፣
Okay፣
ወደ ቀጣይ እንሂድ።
ይቻላል።
እሺ፣ መጽሐፍ ቅዱስ ብቻ ወደሚለው እንሂድ።
እሺ እንሂድ። እሺ።
እናንተ ጋር መጽሐፍ ቅዱስ ብቻ አትሉም ወይስ
አንልም።
መጀመሪያ እሱን ልወቅ?
አዎ፣ መጽሐፍ ቅዱስ ብቻ አንልም። መጽሐፍ ቅዱስ ብቻ አንልም ማለት ግን ከመጽሐፍ ቅዱስ ጎን ለጎን ልክ ከመጽሐፍ ቅዱስ እኩል የሆኑ አንዳንድ መጽሐፍት አሉን ማለት እንደዛ ማለት ደግሞ አይደለም። መጽሐፍ ቅዱስ ብቻ የሚለውን ትምህርት okay፣ እሺ፣ ስትጠይቂኝ ብመልስ የሚሻል ይመስለኛል። መጽሐፍ ቅዱስ ብቻ አንልም።
አይ ልክ እ?
መጽሐፍ ቅዱስ ብቻ አንልም።
Okay።
መጽሐፍ ቅዱስም ስለማይል ማለት ነው። መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ራሱ አንዲትም ቦታ የለውም።
አይ እንደዛማ እንዴት ይላል? ምክንያቱም 66ቱ የተሰበሰቡት ራሱ ያው ከተጻፉ በኋላ ከሐዋርያቱ ካለፉ በኋላ ነው ለማለት የፈለኩት። አሁን
ስለዛ የሐዋርያት ትምህርት አይደለም ማለት ነው መጽሐፍ ቅዱስ ብቻ የሚለው።
በዚህ ሰዓት አሁን ለምሳሌ በዚህ ሰዓት እስትንፋሰ እግዚአብሔር አለበት ብለን የምናምነው መጽሐፍ 66 ነው አይደል? በእናንተ አላውቅም። እሱን ንገረኝ መጀመሪያ።
እሺ፣ 66 ብቻ አይደለም። Deuterocanonical እየተባለ በተለምዶ የሚጠሩ ሌሎች መጽሐፍትም አሉ የብሉይ ኪዳን መጽሐፍት ላይ። ግን 66 መሆኑን ራሱ በምን ማወቅ እንችላለን? አሁን መጽሐፍ ቅዱስ ብቻ ካልን በምን አወቅን 66 መሆኑንስ?
No፣ ቁጥሩን ሳይሆን እሺ እስትንፋሰ እግዚአብሔር አለባቸው ተብሎ የተመረጡ በጉባኤያት የተመረጡ መጽሐፍቶች ናቸው።
አዎ፣ በጉባኤያት ማለት በቤተክርስቲያን ጉባኤያት።
አዎ።
ስለዚህ አሁን እነሱን የሚያወቅነው ራሱ በመጽሐፍ ቅዱስ አይደለም ማለት ነው፣ በጉባኤያት ነው። ስለዛ መጽሐፍ ቅዱስ ብቻ የሚባል ነገር የለም፣ ጉባኤያትን የምትቀበያለሽ ማለት ነው።
No፣ እኔ እኮ አባባሌ ጥያቄ እንትን አትበለው።
ጠይቂ ጠይቂ።
ቆይ
እሺ
ጥያቄውን አንተ መመለስ ወደምትፈልገው አትውሰደው። ቆይ ልጠይቅ።
okay፣ እሺ ቀጥይ።
ማለት መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ አለ እስትንፋሰ እግዚአብሔር አለበት ብለን የምናምነው መጽሐፍ ቅዱስ አለ።
እሺ እሺ፣ አዎ እስትንፋሰ እግዚአብሔር አለበት ይኸው ይሄ መጽሐፍ ለምሳሌ።
አዎ አሁን እሱ መጽሐፍ ቅዱስ ስህተት አለው ብለን አናምንም ማለት
እሺ እሺ፣ ስህተት አለው ብለን አናምንም ማለት ምን ማለት ነው?
I mean አሁን ሌላ መጽሐፍ ባገኘኝ ለትምህርት ልጠቀምበት እችላለሁ።
የእግዚአብሔር ቃል እንደመሆኑ
ግን ይሄኛውን መጽሐፍ ቅዱስ እስካልተቃረነ ድረስ ሌላ መጽሐፍ ባገኝ ለትምህርት ቤት ልጠቀምበት እችላለሁ።
ቃረን።
ግን ዋና መለኪያ ይሄኛው መጽሐፍ ቅዱስ ብቻ ነው።
ትክክል። እሺ፣ መጽሐፍ ቅዱስ እንግዲህ የእግዚአብሔር ቃል ተብሎ infallible አሁን ላይ የሚለውን ለመግለጽ ከሆነ ቅድም የማይሳሳት ስትይኝ በ typing error ምናምን ሊገባ ይችላል።
ነው። አይ እንደዛ ሳይሆን
አዎ፣ ከዛ በዘለለ infallible የሆነው የማይሳተው word of God የእግዚአብሔር ቃል መጽሐፍ ቅዱስ ነው። ሌላ መጽሐፍት በቤተክርስቲያን ውስጥ ያሉ የተለያዩ መጽሐፍት ልክ እንደ መጽሐፍ ቅዱስ የማይሳሳቱ infallible የእግዚአብሔር ቃሎች ተብሎ አይጠሩም። So የማይሳሳቱ የእግዚአብሔር ቃል ተብሎ አይጠሩም። ይሄ ብቻ ነው እንደዛ ተብሎ የሚጠራው በመጽሐፍት ደረጃ። እንደዛ ከሆነ ለምንድን ነው መጽሐፍ ቅዱስ ብቻ የሚለውን የማትቀበለው ከተባለ ግን ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ይህም ምንድን ነው? ሰዎች መጽሐፍ ቅዱስ ብቻ ይሉና መጽሐፍ ቅዱስን ወስደው ያነቡና ከዛ በኋላ ለራሳቸው ይረዳሉ። ይረዱና ለራሳቸው ይተረጉማሉ። Then በተረጎሙት ልክ ለራሳቸው የሆነ አስተምህሮን ያበጃጃሉ። ሁሉም ሰው መጽሐፍ ቅዱስን እያነበበ ነው የራሱን አስተምህሮ የሚፈጥረው። እንደዚህ አይነት ነገር የሚፈጠረው ለምንድን ነው ከተባለ ከ church ውጪ ወይም ከቤተክርስቲያን ውጪ አድርገው መጽሐፍ ቅዱስን ስለሚመለከቱት ነው ብዙ ሰዎች። ምን እያልኩኝ ነው? በአጭሩ መጽሐፍ ቅዱስ ብቻ ሳይሆን መጽሐፍ ቅዱስ በቤተ ክርስቲያን ውስጥ የሚል ጽንሰ ሀሳብ ነው ያለን እኛ። ምክንያቱም ሃይማኖት ወይም አስተምህሮ እየተላለፈ የሚመጣው በቤተክርስቲያን ውስጥ ስለሆነ ማለት ነው። ስለዚህ ከጥንት ጀምሮ የመጣውን አስተምህሮ ይዘን ወይም tradition ወይም ቅዱስ ትውፊት ማለት ነው፣ እሱን ይዘን ከዛ አንጻር እናየዋለን እንጂ መጽሐፍ ቅዱስን በራሳችን መጽሐፍ ቅዱስ ብቻ እያልን እያነበብን ለራሳችን የምንተረጉመው ከሆነ እንስታለን።
No፣ አሁን እኮ ስለ ትርጉም አይደለም አኬ።
እሺ፣ ስለምንድን ነው?
ማለት አሁን ሌላ መጽሐፍ ቢመጣ መመዘኛ ምንድን ነው? መጽሐፍ ቅዱስ ብቻ ነው ወይ?
እሺ፣ የሆነ መጽሐፍ ቅዱስ ቢመጣ መመዘኛ የቤተ ክርስቲያን አጠቃላይ አስተምህሮ ነው። መጽሐፍ ቅዱስም of course መመዘኛችን ነው። እንደ አጠቃላይ ግን የቤተ ክርስቲያን አስተምህሮ መመዘኛ ሆኖ መቀመጥ ይችላል። ለምሳሌ በጉባኤያት የተላለፈው አስተምህሮ።
እሺ፣ አሁን ለምሳሌ እናንተ ገድላትን የምትመዝኑት በመጽሐፍ ቅዱስ ነው አይደለም?
ገድላትን የምንመዝነው አሁን ልክ ቅድም እንዳልኩሽ በአጠቃላይ ከጥንት ጀምሮ በመጣው ሃይማኖት በሆነው በቤተክርስቲያናችን አስተምህሮ በመጽሐፍ ቅዱስም እንመዝናለን።
አስተምህሮ ከመጽሐፍ ቅዱስ ይለያያል ማለት ነው።
አስተምህሮ ማለት በአጭሩ ሃይማኖት ማለት ነው። ለምሳሌ የስላሴ ትምህርት፣ የስጋዊ ትምህርት በተብራራ መልኩ systematic በሆነ መልኩ አስተምህሮ ይገለጻል። ይህ መጽሐፍ ቅዱስ የተጻፈበት ዓላማ ልክ እንደዛ የሆነ የ systematic theology መጽሐፍ አይደለም። ልክ አሁን አንቺ የእምነት መግለጫ ብለሽ የምታስቀምጪው አለ አይደለ? የእምነት መግለጫችሁ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ያልሽው እሱ የኛ ነው። By the way የኒቅያውና የቁስጥንጥንያ ጉባኤ የእምነት መግለጫ ነው። አይ እሱን ያው ሉተር አይቃወመውም ማለት ነው። እሱን ወስዶት ቀጥሏል። አሁን ያ እኛ በእሱ ነው የምንመዝነው። በነገራችን ላይ አሁን አንቺ የእምነት መግለጫችን ባልሽው በእሱ ነው የምንመዝነው። እሱ አሁን በጉባኤያት የተላለፈ የእምነት መግለጫችን ነው። እሱ ትክክለኛ ሃይማኖታችን ነው። አይሳሳትም ነው ራሱ አይሳሳትም። ለምሳሌ እሱ ስህተት ሊገኝበት አይችልም። ሃይማኖታዊ ጉዳይ ማለት ነው። ኢየሱስ አምላክ ነው የሚለው አይሳሳትም። ይህ ሃይማኖታችን ነው። ኢየሱስ ፍጹም ሰው ነው የሚለው ሃይማኖታችን ነው። ከቅድስት ድንግል በስጋ የተገኘ ነው ትክክል። ወይም የስላሴ ትምህርት ሶስት አካል አለ፣ አንድ አምላክ አለ፣ እሱ ማለት ነው። ሃይማኖት አስተምህሮ ማለት እሱ ነው። መጽሐፍ ቅዱስ ደግሞ በአንድም በሌላም ምክንያት የተጻፈ ጽሁፍ ነው እንጂ systematic በሆነ መልኩ ልክ የእምነት መግለጫ መስሎ በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን ብሎ የተቀመጠ አይደለም። እንደዚህ ዝርዝር ሀሳብ የሚይዝ አይደለም። ልክ እንደዛ ማለት ነው።
እሺ።
የአስተምህሮ ግን በምን መልኩ ነው የሚመጣው? በአጭሩ በመጽሐፍ ቅዱስ ላይ አለ። ለምሳሌ አስተምህሮ በአንድ ልክ እንዳልኩሽ እንደ እምነት መግለጫ በዚህ አምናለሁ፣ በዚህ አምናለሁ፣ በዚህ አምናለሁ ተብሎ ባይዘረዘርም ሃይማኖቱ እንደ ሃይማኖት እዚህ ውስጥ በተለያየ አጋጣሚ በተለያዩ ቦታዎች ላይ ሊቀመጥ ይችላል። እንደ አጠቃላይ በሃይማኖት ደረጃ ግን በአስተምህሮ ደረጃ ግን ሐዋርያት ያስተምራሉ፣ ይሰብካሉ እና ይሰማሉ ሰዎች። ያን የሰሙትን ደግሞ ለቀጣይ ሰው ያስተላልፋል። እንደዛ እያለ ይሄዳል። ልክ ጳውሎስ በሁለተኛ ጢሞቴዎስ ላይ እንዳስቀመጠው ማለት ነው። እስቲ አውጪ ሁለተኛ ጢሞቴዎስ ላይ መጀመሪያ ጳውሎስ ትምህርትን ወይም አስተምህሮን ከጌታ ነው የሚያገኘው። ልክ ገላትያ ምዕራፍ 1 ቁጥር 10 ላይ እንደሚለው መጀመሪያ እሱን እሺ ክፈችው። ገላትያ ምዕራፍ 1 ቁጥር 10 ላይ
እሺ።
ምን ይላል?
ገላትያ ስንት?
ምዕራፍ 1 ከቁጥር 10።
ከቁጥር 10። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን?
እሺ ቀጥይ።
ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም።
እሺ።
ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ
አስታውቃችኋለሁ።
አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተማርኩም።
አዎ፣ በእኔ የተሰበከ ወንጌል እንደ ሰው እንዳልሆነ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንጂ ከሰው አልተማርኩትም ማለት። ስለዚህ አሁን ጳውሎስ የሚያስተምረውን ያንን አስተምህሮ ከማን የተቀበለው ነው?
ከኢየሱስ ክርስቶስ።
አሁን ይኸው ተመልከቱ። አዎ፣ ከጌታችን ኢየሱስ አይደለ? አሁን አስተምህሮ እንዴት በቅብብሎች ውስጥ እንደሚያልፍ እንድታዩ ነው። አሁን ጳውሎስ ከክርስቶስ ተቀበለና ከዛ በኋላ እሱ ስለማን ይሰጣል? ለምሳሌ በእኔ የተሰበከ ስላለ ለምሳሌ ለገላትያ ሰዎች ሰጥቷል፣ ለቆሮንቶስ ሰዎች ሰጥቷል። ግን ሁለተኛ ጢሞቴዎስ ቅድም ያልኩሽ ላይ ግን አውጪና ቅብብሎሹን እዩ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ።
ሁለተኛ ጢሞቴዎስ ምዕራፍ
ምዕራፍ 2 ቁጥር 2።
ብዙ ሰዎች የመሰከሩለት ከእኔም የሰማኸው ሌሎችንም ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ።
እሺ፣ ብዙ ሰዎች የመሰከሩለትን ይልና ከኔም ምን ያልከውን ይላል?
የሰማኸው።
ከኔም የሰማኸውን። አሁን ሌሎችን ሊያስተምሩ ለሚችሉ ስጥ ስላለ ትምህርት እንደሆነ እናውቃለን። ከእኔም የሰማኸውን አለ። ስለዚህ አሁን ጳውሎስ አስቀድሞ ከጌታ ተቀበለ። ከዛም ከእኔ የሰማኸውን ያለው ደግሞ ጳውሎስ ማንን ነው?
ጢሞቴዎስ።
ጎበዝ ልጅ፣ ጢሞቴዎስን ነው። ስለዚህ አሁን ጳውሎስ ለጢሞቴዎስ ደግሞ ያንን ትምህርት አሳልፎ ሰጠው። ጢሞቴዎስን ራሱን ደግሞ ለማን ስጥ አለው? ያንን ትምህርት እሱ ጋር የሰው ስም ሳይሆን ለሌሎች ብሎ ለምን አይነት ሰዎች ስጥ ይላል?
ሊያስተምሩ ለሚችሉ ለታመኑ።
ትክክል። ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ምን ስጥ ይለዋል?
እንደ ኢየሱስ ክርስቶስ በጎ ወታደር ነው። ያው ቃሉን ነው የሚሆነው።
አዎ፣ አይ አዎ ቃሉን ነው፣ ግን በምን መልኩ ነው ስጥ ያለው ነው እሱ ጋር። ሌሎችን ሊያስተምሩ ለሚችሉ ለሌሎች ለታመኑ ሰዎች ይልና ምን ይላል? ለታመኑ ሰዎች አደራ ስጥ፣ አደራ ስጥ።
አደራ ስጥ፣ አደራ።
አሁን ተመልከች፣ ይህ ትምህርት ነው። ትምህርት እንዴት ነው የሚተላለፈው ከተባለ እዚህ ጋር ተጽፎ ብቻ የሚባል ነገር የለም። ይሄ በፕሮቴስታንቶች የተጀመረ ትምህርት ብቻ ነው። እዚህ ጋር ተጽፎ ብቻ ተላለፈ፣ እንደዛ አይደለም። በቃል ይኸው ከኔ የሰማኸውን ያለው ጳውሎስ ከጌታ ተቀበለ። ከዛ ለጢሞቴዎስ ነገረው። ጢሞቴዎስ የሰማውን ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች ደግሞ አደራ ይሰጣል። እነሱ ደግሞ እንደዚሁ ይሰሙና ደግሞ እያለ እየተቀባበለ እስከ ዓለም ፍጻሜ ይቀጥላል። በመንፈስ ቅዱስ ጠብቆት ውስጥ ሆኖ ማለት ነው። መንፈስ ቅዱስ ነው የሚጠብቀው የእግዚአብሔርን ይህንን ቃል ሕይወት የሚገኝበት ትምህርት ማለት ነው። ይሄ ባጭሩ ለራሱ ለጢሞቴዎስ ቅድም ስናይ እንደነበር ነው። በዚህ ሁለተኛ መልእክቱ ምዕራፍ 4 ላይ ራሱ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል እና ይህንን ሕይወት የሚገኝበትን ትምህርት መንፈስ ቅዱስ ይጠብቀዋል። አንድ ጊዜ ተሰጥቷል። Imagine guys፣ ሰዎች ይህንን ሰምተው የሚድኑበትን ትምህርት አንድ ጊዜ እግዚአብሔር ሰጥቶ እንዲጠፋ አያደርገው እንደሚታወቀው። ስለዛ ምን ያደርጋል? ለሐዋርያቱ ሰጠ። ሐዋርያቱ ለተማሪዎቻቸው፣ ተማሪዎቻቸው ለነሱ ደግሞ ሌሎች ተማሪዎች እየሰጡ በቅብብሎሽ ውስጥ እስከ ዓለም ፍጻሜ ይቀጥላል። ስለዛ ትምህርት የሚሰጠው በጽሁፍ ብቻ ሳይሆን በቃልም ጭምር ነው። ይህን ደግሞ በደንብ እንድትረጁ አንዲት ጥቅስ ብቻ ላስቸግርሽ። አንዲት ጥቅስ ብቻ ሁለተኛ ተሰሎንቄ ላይ አውጪልኝ። ሁለተኛ ተሰሎንቄ
ተሰሎንቄ።
ምዕራፍ 2 ቁጥር 15።
እሺ፣ ምዕራፍ ስንት?
2
ቁጥር?
ቁጥር 15 ላይ እስቲ።
እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትም እኛን አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችንም ሁሉ ይቃወማሉ። ሁል ጊዜ
ቆይ sorry፣ አንዴ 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 ይቅርታ። ሁለተኛ ተሰሎንቄ ነው ያወጣሽው ወይስ አንደኛ ተሰሎንቄ ነው?
Okay፣ አንደኛ ነው።
ሁለተኛ ነው።
ሁለተኛ። እሺ፣ ቁጥር ስንት ነበር?
ቁጥር 15 ላይ።
እሺ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም
በመልእክት።
በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ።
እሺ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። ከዛን የትኛውን ትውፊት ያዙ አለ። ወግ የሚለው ትውፊት ነው፣ by the way tradition ነው። እንግሊዝኛውም tradition ነው የሚለው ትውፊት ማለት ነው። የትኛውን ትውፊት ወይም የትኛውን ትምህርት ያዙ አለ? በምን የተማራችሁትን?
በቃል ወይም
በቃላችንም ቢሆን ወይም በምን?
በመልእክታችን።
አዎ፣ በመልእክት ሲባል ለምሳሌ ለሮሜ ሰዎች ለምሳሌ ለቆሮንቶስ ሰዎች እንደዛ እየተባለ ይላካል። ግን መልእክት ብቻ ይሄ በጽሁፍ ብቻ የተላለፈ በፍጹም አይደለም። የሐዋርያት ትምህርት ይልቁንም በቃልም ጭምር ነው። በቃልም በመጽሐፍም ወይም በመልእክትም የተማራችሁትን ወግ ያዙ። ፕሮቴስታንቲዝም ግን ይመጣና መጽሐፍ ቅዱስ ብቻ ይላል። ከሐዋርያት የተላለፈልን አስተምህሮም ጭምር ነው ማለት በቃልም የተላለፈ አስተምህሮ አለ። ስለዚህ አሁን አስተምህሮ ሲተላለፍ ለምሳሌ የስላሴን ትምህርት ለምሳሌ አስተምሯል ብለሽ ታምኛለሽ አይደል? ሐዋርያቱ የስላሴን ትምህርት አስተምሯል ብለን እናምናለን። ግን መጽሐፍ ቅዱስ ላይ አሁን የሆነ የእምነት መግለጫ በሚመስል መልኩ አይደለም የተቀመጠው። የስላሴን ትምህርት፣ የድህነት ትምህርት፣ ሌሎችም ልክ የእምነት መግለጫ እንደሚመስል በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን እያለ እንደዚህ የተደረደረ ነገር የለም። ስለዚህም ይህንኑ መጽሐፍ ቅዱስ ይይዙና ለምሳሌ አንዳንድ ሰዎች ለምሳሌ Only Jesus ኦች በስላሴ አናምንም ይላሉ። ለምሳሌ በስላሴ አናምንም ለምን? ከጥንት ጀምሮ የመጣውን ሃይማኖቱን በሃይማኖት ደረጃ የስላሴን አስተምህሮ ለምሳሌ አልያዙትም፣ አልተቀበሉም። አይ የስላሴ አስተምህሮ ምናምን የምትሉት አለ እናንተ፣ አዎ እሱን ዞር አድርጉልኝና መጽሐፍ ቅዱስ ነው ራሴ አንብቤ ልድረስበት ነገር ማለት ነው። ስለዛ በግል ሲነበብ individualism ይጀመራል። ስለዛ subjective የሆኑ ተርጓሚዎችን እየሰጡ ለመጽሐፍ ቅዱስ የራሳቸውን ሃይማኖት ይመሰረታሉ። ስለዛ በቤተክርስቲያን ውስጥ አስተምህሮ የሚባል ነገር መጥቷል። የድህነት ትምህርት ላይ፣ የነገረ እግዚአብሔር ላይ ወይም ነገረ ስጋዌና ሚስጥረ ስላሴን ጨምሮ ማለት ነው። እሱ አስተምህሮ አለ። ሰዎች ሲጠመቁ ተምረው ነው የሚጠመቁት። የአስተምህሮ በጥንታውያን አብያተ ክርስቲያን ውስጥ የለም። ኧረ በሚገባ ነው ያለው እንጂ እሱ ደግሞ እየተላለፈ ይመጣል። ህይወት የሚገኝበት ትምህርት ትክክል እና መጽሐፍ ቅዱስ ባይጻፍ ራሱ ለምሳሌ የአዲስ ኪዳን መጽሐፍ ጭራሽ ባይጻፍ ኖሮ ራሱ ሰው ከድህነት በተአምር ሊርቅ አይችልም። ድህነቱ of course ይቀጥላል። ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍ የአዲስ ኪዳን መጽሐፍትን ሰጠኋችሁ ብሎ አንዲት መጽሐፍ አልጻፍም ጌታ ኢየሱስ by the way። ወደ እውነት ሁሉ ይመራችሁ ዘንድ የአዲስ ኪዳን መጽሐፍ እሰጣችኋለሁ አይደለም ያለው። For that matter ለሐዋርያቱ ቃል የገባላቸው መንፈስ ቅዱስን ነው። መንፈስ ቅዱስ ወደ እውነት ሁሉ የሚመራ ነው። ወደ እውነት ሁሉ የሚመራ ጌታ ሆኖ ተሰጥቷልና ቤተ ክርስቲያንን እስከ ዓለም ፍጻሜ ድረስ ወደ ዓለም ሁሉ ማን ነው ይቅርታ፣ ወደ እውነት ሁሉ የሚመራ ይሆናል ማለት ነው። ማንን? ቤተ ክርስቲያን። ማን? መንፈስ ቅዱስ። ሰው መጽሐፍ ቅዱስ ግን ለጥቅም ተጻፈ። Okay፣ እግዚአብሔር ባወቀ ለጥቅም ተጻፈ። የእግዚአብሔር ቃል ሆኖ አንደኛ ሰዎች ከምንፍቅና እንዲጠበቁበት፣ okay፣ በቤተ ክርስቲያን ውስጥ በቤተክርስቲያን ውስጥ የተጻፈ ስለሆነ የቤተክርስቲያንን እምነት በሚገልጽ መልኩ ይህ መጽሐፍ ቅዱስ ተጽፏል። ስለዛ ሲጻፍ ግን እንደው በቃ የተጻፈው ብቻ ነው የተላለፈው የሚባለው ግን ፍጹም ስህተት ነው። ይህ ውሸት ነው። የተጻፈው ብቻ አይደለም የተላለፈው፣ የቃሉም ይተላለፋል። የቃሉ እንዴት ነው የሚተላለፈው ከተባለ ግን በአስተምህሮ ደረጃ ለምሳሌ እሱን በምን ማወቅ እንችላለን? የተላለፈው ትክክለኛ የተላለፈው በምን ማወቅ እንችላለን? ለምሳሌ መጽሐፍ ቅዱስ ከሆነ ይኸው በቃ ተጽፏል አንዴ። ግን በቃል የተላለፈውን ግን ትክክለኛ የሆነውን ካልሆነ በምን ላይ ያለን ከተባለ እሱ በምን የሚታወቀው? Consensus patrum የሚባል ነገር ከዚህ ቀደም ነግሬያችሁ ነበረ። Consensus patrum ማለት የጥንት አባቶች ሁሉ in general የሚስማሙበት ነገር እርሱ በሁሉም አብያተ ክርስቲያናት በትውፊት የሚመጣ ስለሆነ እሱ ትክክል እንደሆነ እርግጠኞች ሆነን መናገር እንችላለን። ወይም በዓለም አቀፍ ጉባኤ የሚነገሩ ነገሮች እነሱ ቀጥታ ከዛን ጊዜ ጀምሮ የመጡ ይሆናሉ። በየቦታው የሚነገሩ የሆነ አባት የተናገረው ለብቻ የተናገረው ነገር ሁሉ በቃ እንደዛ ነው ማለት አይደለም። ግን እንደ አጠቃላይ in general consensus ያለበት ማለት ሁሉም የተስማማበት ሲሆን እሱ ከጥንት ጀምሮ የመጣ እንደሆነ ማወቅ እንችላለን። በዚህ በቀላሉ ማለት ነው። ልክ መጽሐፍ ቅዱስ ራሱንም መጽሐፍ ቅዱስ ይሁን አይሁን የሰጡን አባቶች እንደሆኑ ሁሉ ማለት ነው። የእግዚአብሔር ቃልንም ትክክለኛ የእግዚአብሔር ቃል ከእነሱ ነው የምናገኘው። መጽሐፍ ቅዱስንም by the way እነሱ ናቸው የሰጡን። ዕብራውያን መልእክት ለምሳሌ የእግዚአብሔር ቃል ይሁን አይሁን በምን እናውቃለን? አባቶቻችን ስለሰጡን በቃ አሚን ብለን የተቀበልነው እንጂ አናውቅም። መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ይሁን አይሁን እርግጠኛ የሆነው በአባቶች ብቻ ነው። ከአባቶች ውጭ እርግጠኞች መሆን ራሱ አንችልም። የማቴዎስ ወንጌልን ማቴዎስ ይጻፈው አይጻፈው ማን ያውቃል? ማንም አያውቅም። ቤተክርስቲያን ስላለችን ብቻ አሚን ብለን ተቀበልን እንጂ ልክ እንደዛ ማለት ነው። እሺ፣ ደበረሽ?
አይ አልነበረም።
እሺ እ ደስ ያለሽን ጠይቂ by the way። እሺ፣ ምንም feel free ምናምን ችግር የለም። መጽሐፍ ቅዱስ ብቻ ላይ እምነት ብቻ ላይ እያነሳሽ ጠይቂ። ያልገባሽን ሁሉ ማለት ነው። የትኛውንም ያልገባሽን ያለመሰልቸት እመልሳለሁ። ጌታ በረዳኝ ልክ of course።
አይ ሶላዎቹን ጨርሻለሁ። Actually ጠይቂ።
Okay, so ሶላዎቹን ጠይቀሽ ከጨረሽ ሌላ ደግሞ ጥያቄ ሲኖር ከዚህ ርዕስ ውጭ እንግዲህ ከሶላዎቹ ምናምን ውጭ ሲሆን ደግሞ ሌላ ጊዜ ደግሞ እንደዚህ ተገናኝተን የምንጠያየቅ ይሆናል። Already አሁን 6 ሰዓት ሆኗል አልፏል እና so የዚህን ያህል ካለን በቂ ይሆናል ማለት ነው። ስለ ስራ ምናምን አሁን ተረድተሽዋል ምናምን ነገር ከመጽሐፍ ቅዱስ አንጻር ያለውን ነገር ማለት ጥያቄዎች ምንም የሉብሽም። ለምሳሌ ድህነትን ለመፈጸም ስራ ያስፈልጋል ብለሽ ታምኛለሽ? አሁን
ማለት
ችግር የለውም አትጨነቂ። መመለስ ከሌለብሽ አለመመለስ ኧረ እሺ አለች የፈጠነ ቡዳ ምን አይነት ሰው ነው ያስተዋወቃችሁኝ? ቆይ እሺ ይሁን። አይ መጨናነቅ አይጠበቅብሽም። ቀስ ብለሽ እዩ ምናምን ነገር ምናልባት ዛሬም record የተደረገውን ካገኘሽ ስራ ምን ቦታ ላይ እንደሚገባ በድህነታችን ውስጥ ስራ ለድህነት ያስፈልጋል ሲባል በፍጹም initial salvation ላይ ገና የመጀመሪያው ድህነት ላይ ሰርተን ነው ከዛ ጸጋን የምናገኘው። እንደዛ አይደለም። እሱ ጸጋም አይባልም። ጸጋ ነፃ ስጦታ ነው። በነፃ እንዲሁ ነው የዳን ነው። የመጀመሪያው ድህነት ላይ አምነን ስንጠመቅ ማለት ነው። እሱ ላይ እኔና አንቺ የምንለያይ አልመሰለኝም። ያው ጥምቀት ላይ እናንተም ስለምታምኑ ጴንጤዎች ናቸው የማያምኑት፣ እናንተ ታምናላችሁ መሰለኝ ጥምቀት ላይ ድነት ብላችሁ ህፃናትን ታጥምቃላችሁ መሰለኝ። ቅዱስ ቁርባንም እንደዚሁ የጌታ ስጋና ደም ነው ብላችሁ ታምናላችሁ። ይሄ ከጴንጤ ይለያችኋል። Of course ኢትዮጵያ ውስጥ አብዛኛው ፕሮቴስታንት ጴንጤ ነው እንደሚታወቀው። አብዛኛው ፕሮቴስታንት ማለት ጴንጤ ማለት በፕሮቴስታንት ውስጥ ያለ አንድ denomination ስለሆነ ነው አይደል? አንቺ አሁን ጴንጤ ሳትሆኚ መካነ ኢየሱስ ነሽ አይደል? ይህንንም አታውቂም አንቺ ሴትዮ። እሺ አንድ መጽሐፍ እስቲ ላሳይሽ።
መካነ ኢየሱስ ነኝ።
እኮ አዎ፣ ጴንጤ አይደለሽም። ጴንጤ እና መካነ ኢየሱስ ይለያያል። ባይዚ ሁሉም ፕሮቴስታንት ጴንጤ አይደለም፣ ጴንጤ አይደለም። ሁሉም ፕሮቴስታንት ማለት ነው።
Actually እሱን አውቃለሁኝ፣ ግን ያው
እችን መጽሐፍ ታውቂያታለሽ?
እምነታችን
እምነታችን ምንድን ነው? እምነታችን ሲፈተን የሚል እቺ ትንሽ መጽሐፍ ስለ ቅዱስ ጥምቀት ነው።
ማን የጻፈው?
እሺ ጸሐፊው ዶክተር ተካ ኦብሳ ይባላሉ። ዶክተር ተካ ኦብሳ፣ አሳታሚው መካነ ኢየሱስ የምስራች ድምፅ ስነ ጽሁፍ ክፍል አዲስ አበባ 2015 ዓመተ ምህረት። እና እዚች መጽሐፍ ላይ መጨረሻ ላይ ምን ይላሉ መሰለሽ ጸሐፊው መካነ ኢየሱስ ናቸው። እሺ አንዴ አሁን ከጴንጤ ጋር በተያያዘም አንድ የተናገሩት ነገር ስላለ ማለት ነው። እሺ እንዲህ ይላል የመጨረሻው ገጽ ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ውስጥ የመታደስ ትምህርት ቅዱስ ጥምቀትን በተመለከተ ችግሮች የሚፈቱበት ከመሆን የችግር መፈጠሪያ ቦታ ሆኗል ይልና ሰዎች ስለ ጥምቀት ጥያቄ ሲያጋጥማቸው የሚመልስላቸው ሰው ሳያገኙ ይቀራሉ። ማለት የመካነ ኢየሱስ ሰዎች ስለ ጥምቀት ጥያቄ ሲያነሱ የሚመልስላቸው ሰው ሳያገኙ ይቀራሉ። ምክንያቱም ይሄ ከጴንጤዎቹ ጋር በጣም ብዙ ቅርርብነት ስላለ ጴንጤዎቹ አያድንም ስለሚሉ ጥምቀትን ለዛ ማለት ነው። ሰዎች ስለ ጥምቀት ጥያቄ ሲያጋጥማቸው የሚመልስላቸው ሰው ሳያገኙ ይቀራሉ። ስለዚህ የቤተ ክርስቲያኒቱ በተለይም የወንጌል አገልግሎት መምሪያና በሲኖዶስም ደረጃ ያሉት የወንጌል መምሪያ ኃላፊዎች፣ ቄሶች፣ ወንጌላውያንና የበጎ ፈቃድ አገልጋዮች ከመጥምቃውያን ከጴንጤቆስጤ እምነት ተከታዮችና ከኢየሱስ ብቻ አማኞች በአባሎቻችን ላይ የሚደርስባቸውን ፈተና ለመቋቋምና የሚሰነዝሩባቸውን ጥያቄዎች ለመመለስ እንዲችሉ ለማድረግ ቅዱስ ጥምቀትን በተመለከተ የተለያዩ አውደ ጥናቶችን በማዘጋጀት ተገቢውን ትምህርት መስጠት ይጠበቅባቸዋል ይላል። ከማን የሚመጣባቸውን ፈተና አለ? ከጴንጤቆስጤ የሚመጣባቸውን ፈተና። ስለዛ ጴንጤዎች ፈተና እያደረሱባችሁ ነው። እንኳን ጴንጤ ልትሆኚ ማለት ነው። Okay፣ እሺ። አንቺ አሁን መካነ ኢየሱስ ነሽ። መካነ ኢየሱስ ከመሆንሽ አንጻር አንዳንድ ትምህርቶች ላይ ልንመሳሰል እንችላለን። ጥምቀቱ፣ ቅዱስ ቁርባኑ ምናምን ላይ በተወሰነ መልኩ ልንመሳሰል ይላል። ከዛ ውጪ ግን መጽሐፍ ቅዱስ ብቻ የሚለውን እንዳሳየዎች ነው። የድህነት ትምህርት የስራ ጉዳይ ላይ ግን አምኖ ተጠምቆ ሰው ይድናል። በቃ አለቀ። ያለ እርሱ ስራ። በኋላ ላይ ግን ያንን ድህነቱን ለማጽናት ድህነቱን ለመፈጸም ግን ድህነቱን ለመፈጸም መስራት አለበት። መስራት ማለት እንዲህ ዝም ብሎ ስራ ስለተባለ ብቻ ተፍተፍ የሚል ሳይሆን ከፍቅር በመነጨ ሁኔታ ጸጋውን አቅም እያደረገ ሊሰራ ይገባል። ባጭሩ እንደዛ ነው። Yeah, okay፣ እሺ፣ I think አስወጥቶሻል መሰለኝ። Okay፣ እሺ፣ ተመልሳ የምትገባ ከሆነ እናስገባታለን። ለማንኛውም የዛሬው ትምህርታችን በጣም በቃ ረዘመ፣ በጣም ረዘመ። የባለፈውንም አካካስን ማለት ነው አይደል? የባለፈውን ምንድን ነው የተወሰነ አንድ ሰዓት ከምናምን ደቂቃ ቆይቼ የፈጠነ ወጣ ምናምን ብላችሁ ነበርና የወጣሁበት ምክንያት by the way okay፣ የወጣሁበት ምክንያት ስለ ቅዱስ ቁርባን ተማምረን ስለነበረ ሰዎች ስለ ቅዱስ ቁርባን እያሰቡ በዛው እንዲተኙ፣ ሌላ ትምህርት እዛው ላይ ብንቀጠል ኖሮ አእምሯችሁ ውስጥ የሚቀረው ቀጣይ ላይ የተማማርነው ትምህርት ነው የሚሆነው እንጂ ቅዱስ ቁርባኑ አይሆንም። ስለዛ ቅዱስ ቁርባኑ በአእምሯችን ውስጥ እንዳለ እንደዛው እንድናድር ለዛ ነው ቅዱስ ቁርባን እንዳስተማርን ቆይ ሌላ ነገር አንጨምርባቸው ብዬ የወጣሁት እና ለዛ ነው። እሺ ቻው ብለና ትንተኛ መሰለኝ ቆንጂትንም። ያው ዛሬ በጣም ለብዙ ሰዓት ያስኳችሁ ማለት ነው። ያኛውን ቀን አካካስኩት። እሺ።
አስወጣችሁኝ።
ነው። አይ ማን?
እኔ ነኝ የወጣሁት።
አዎ አንቺ ነሽ።
በእውነት?
አዎ ምንድን ነው? Anyways ራስሽ ነሽ። ሌላ ሰው ቢሆን moderator አስወጣት ይለኛል ለካ ሲጣራ moderator ይሆን እንዲህ ብዬ፣ ግን moderator ኦች እንደዚህ አያደርጉም ሲጀመር ማንም የለውም ሲጀመር እዚህ እንደዚህ አንቺ ሊያስወጣ የሚችል invite ሊያደርግ የሚችል okay፣ አንድ ሰው ብቻ ነው ያለው፣ ኪ ብቻ ናት፣ ኪ እና ቲቱ እና ማንም አያስወጣሽም። ፈታ ሰው ስራ እንደዛ ነው። የመልካም ስራ ጋር በተያያዘ ጸጋውን እንደ አቅም እየተጠቀመ አምኖ ተጠምቆ ከዳነ በኋላ ድህነቱን ለመፈጸም የሚሰራው ስራ ነው። እሱም ክርስቶስን መምሰል ነው። ክርስቶስን የመምሰል ህይወት ነው እና እንደዛ ነው።
እሺ።
እና በደንብ ብታዩ ጥሩ ነው የስራን ነገር። ከዛ ቀጥሎ ግን እስቲ ባይሆን ትላንት ስታወሩ አንዳንድ እንትኖች ሲነሱ ነበር ተብዬ ነበር። እስቲ ቆይ ይሁን ያለህ እንዴ እዚሁ እያለሽ አንድ የሆነች ወይ
አኪ ግን አሁን ማለት እሱ ስላነሳቸው ሀሳቦች ባናነሳ ደስ ይለኛል።
Okay፣ እሺ። አንቺ ስላነሳሽውስ?
እኔ ስላነሳሁት እንችላለን።
እሺ፣
ማለት እሱ የሰጣቸው መልሶች ሳይሆን።
ችግር የለም። አንቺ ያነሳሽውን ብቻ እናያለን። ይሁን ያለ እንዴ እስቲ ካለ አነሳ። እሺ ወይ ደግሞ ቆይ አንቺ አሁን አለሽ ሌላ ጥያቄ አለሽ እዚህ ሱራዎቹ ላይ ምናምን ጨረስና፣
አዎ።
ስለዛ በቃ ሌላ ቀን መገናኘት እንችላለን ማለት ነው። ማሚ ምናልባት እንዳይደብርሽ ማለት ነው። ድንገት እንትን ስል ይሄኛው ቪዲዮ ድንገት ሲከፈት የእሱ ድምፅ ድንገት ከገባ ድንገት በስተት ከገባ ይህ ነው እንዳይደብርሽ። እሺ በቃ አንቺ
በነፃነት እናንተ።
አዎ አዎ።
እሺ thank you በጣም።
እሺ ጌታ ያክብርልን። ጌታ በነገር ሁሉ ይርዳሽ። Okay። ፓፓ
አስወርዱኝ።
ኧረ አልወረድሽም ቆንጆ።
አይ አስወርዱኝ፣ እምቢ አለኝ።
እምቢ አለሽ። እንግዲህ ደቅ በይ ክፈተው። በቃ ይሄ የእኛ ችግር አይደለም። ይሁን ይቀጥል። እሺ።
ፓፓ እንዴት አመሸህ ነው?
እንዴት አመሸ ይላል። እንዴት አነጋን በል እንጂ ቀልደኛ።
እሺ፣ አንድ ሁለት ቪዲዮዎች ምናምን እናሳይና ከዛ ሁለቱ ላይ reflect አድርገህ በቃ ትጨርሳለህ።
አዎ በጣም መሽቷል።
አሕዛብ ሁሉ ከፊቱ ይሰበሰባሉ።
እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኝ
ቆይ።
ላመኑ ሰዎች አይደሉም ብለኸኛል አይደል?
አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ጻድቃን ብሎ ያስቀምጣቸው እዚህ ጋር እነማንን ነው?
አላወኳችሁ የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ። አላወኳችሁ የሚላቸው ያመኑ ሰዎች አይደሉም። እንዳልሆኑ እኮ ላስረዳሽ ነው። 45 ላንብብ ያልኩሽ።
እሺ፣ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መች አበላንህ?
ከዛ
ወይስ ተጠምተህ አይተን መች አጠጣንህ? ይሉታል።
አዎ ይሉታል።
አዎ ይሉታል።
እሺ።
እሺ፣ እዚህ ላይ reflect አድርግ።
ስለዛ ምን በግራ የሚቆሙት ያላመኑ ናቸው ነው?
አዎ፣ ማቴዎስ 25 ላይ የተጠቀሱት በግራ ያሉት ፍየሎቹ በቃ የፍየል አማኝ የለውም፣ እነሱ አማኞች አይደሉም ነው ከጅምሩ።
አማኞች አይደሉም። እሺ እናውጣ። መጽሐፉ ምን ይላል? ቀላል እኮ ነው። ፕሮቴስታንቶች እንደዛ ይላሉ። መጽሐፍ ቅዱስስ ወይም ጌታ ኢየሱስስ? ይህ ንግግር የክርስቶስም ስለሆነ ማለት ነው። እሺ ማቴዎስ ወንጌል ምዕራፍ 25 ላይ ምን ይላል? ቁጥር 31 ላይ okay፣ yeah። እሺ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ እሺ፣ በዚያን ጊዜ በክብሩ ዙፋን ይቀመጣል። እሺ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። አሁን ልክ ጌታ ኢየሱስ በክብር ይመጣል ዘንድ እረኛ አሕዛብ ሁሉ የምድር ሕዝብ ሁሉ በፊቱ ይሰበሰባሉ። የምድር ሕዝብ ማለት ነው። አሕዛብ የሚለው ሕዝብ ሲበዛ ነው። ሁሉ በፊቱ ይሰበሰባሉ እና እረኛ በጎቹን ከፍየሎቹ እንደሚለየው ልክ እንደዚሁ ሁሉ እርሱም በጎቹን ከፍየሎቹ ይለያል። Meaning በቀኝ የሚቆሙትን በግ ብሎ ይጠራቸዋል፣ በግራ የሚቆሙትን ፍየል ብሎ ይጠራቸዋል። እዚህ ላይ በግና ፍየል ብሎ የሚጠራው ከማመን ካለማመን አንጻር አይደለም፣ ስራን ከመስራትና ካለመስራት አንጻር ነው። ማስረጃ አለ? አዎ፣ ይኸው ጌታ ኢየሱስ የተናገረውን እንመልከታ። ስላመናችሁ በጎች ናችሁ እናንተ፣ እናንተ ደግሞ ስላላመናችሁ ፍየሎች ናችሁ ይላቸዋል። በፍጹም። የሚያስቀምጣቸውን ነገሮች ኑ ላሳያችሁ። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ ምን ይላቸዋል? እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ለምን? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና፣ ይህን ሁሉ አድርጋችኋልና ይህንን አድርጉ ነው። ወደዚህ ግቡ ነው። የሚገቡበት ምክንያት ራሱ ዓለም ሳይፈጠር ወይም ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላቸውን መንግስት የሚወርሱት ይህንንና ይህንን በማድረጋቸው ነው እንጂ በማመናቸው አይልም። ግን እምነት ያስፈልጋል። ትክክል፣ እምነት እኮ ያስፈልጋል። ግን ያመነ ሰው ስራን በመስራትና ባለመስራት መካከል ደግሞ ሊለይ ይችላል። በመስራታቸው ምክንያት እንዲህ እንዲህ ሰርታችኋልና እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ ይላቸዋል። እሺ የማይወርሱትንስ እንዲህ ይላል። በግራው ያሉትን ደግሞ ይላል ቁጥር 41 ላይ እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ይላቸዋል። ለምን? ስላላመናችሁ አይልም። እዚህ ላይ በዚህ ባለማመናችሁ ሳይሆን የሚለው ተርቤ አላበላችሁኝምና፣ okay፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና ብሎ ይናገራል። እነርሱም መልሰው እንዲህ ይላሉ፣ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል ብሎ ሲናገር ነው ያለን። ይህ ነገር አውዱንም ስታዩት ከላይ ጀምሮ ይሄ ምንድነው? ይጠሩና ወደ ሰርግ ቤት light ኣቸውን መብራታቸውን ዘይታቸውን የያዙና ዘይታቸውን ያልያዙ ብሎ እንደከፈላቸው ወይም ደግሞ መክሊትን ይሰጣቸውና ለአንዱ አምስት ለአንዱ ሁለት ለአንዱ አንድ ዲናር ይሰጣቸውና 5 ዲናር የተቀበለው አትርፎ ሌላ አምስት ሲያመጣ፣ ሁለትም የተቀበለው እንደዚህ አትርፎ ሌላ ሁለት ሲያመጣ፣ አንድ የተቀበለው ግን እሷን ይዞ ግን ሳያተርፍባት ይቀራል። ባለማፍራቱ፣ okay፣ ባለማፍራቱ ወይም ባለማትረፉ ምንድነው ወደ ውጭ ሲጣል አይተነዋል።
እሱን ይህንን አውድ ይዞ ተከትሎ መጥቶ ነው ይህንን ነገር መጨረሻ ላይ real ኡን የተናገረው፣ ምሳሌዎችን ከላይ አስቀምጦ ማለት ነው። እና እዚህ ጋር የተነገረው ስራ ስለመስራትና ስራ ለመስራት እንጂ ያመነ በግ ያላመነ ፍየል ብሎ እንዲቀመጥ ምንም የሚያደርግ የመጽሐፍ ቅዱስ ክፍል የለውም። ስለዛ መጽሐፍ ቅዱሱ let the Bible ይናገር። መጽሐፍ ቅዱስ ሲናገር ከፕሮቴስታንቶቹ ጋር ተቃርኖ እናገኛለን ማለት ነው ባጭሩ። ስለዛ ይሄ ለአማኞችን ጭራሽ አይመለከትም የሚለው ስህተት ነው። እሺ፣ ሌላስ የተናገረው ካለ ሁለተኛው ነው የሚሄደው።
እሺ
አሜን። አዎ።
እሺ፣ ቆይ
አልጠፋም።
መብራት ጠፋ።
አይ አልጠፋም።
ቆይ እንዲሁም ከስልኬ ሌላ ሳይ
Okay።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛል።
ወይ
በስራ የማጣው እምነት የለም ብለኸኛል ስትለው ወንድማችን አይ የለም አለ። ስለዛ በስራ አላጣም ስራዬን፣ I mean በስራ አላጣም እምነቴን። ስለዛ ድህነቴን በስራ አላጣውም ነው ባጭሩ። ድህነትን በስራ አላጣም ወይም ደግሞ ስራ ባይኖረኝም እምነቴን ላጣ አልችልም ነው። ስራ ባለመስራቴ ወይም ስራ ስለሌለኝ እምነቴን አላጣም ነው። ስራ ስለሌለኝ imagine ከሌለው እምነቱን አያጣውም። ስራ ባይኖረው እንኳን እምነቱን አያጣውም ነው እያለ ያለው። ስለዛ እስቲ እንስማው፣ እስቲ በደንብ አድርጋችሁ እዩ። እሺ።
አዎ፣ የዳንኩበትን እምነት መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
እሺ፣ በስራ የማስጠብቀው እምነት
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስቲ እሱ።
እሺ።
ሰው በእምነት ብቻ ሳይሆን
ወይ
እሺ፣ አንዴ ቆይ። አሁን በተደጋጋሚ እየተነገረ ነው። በደንብ አድርጋችሁ ስሙ። ባለመስራት፣ አልሰራም በማለት ማለት ነው። አልሰራም በማለት ወይም ባለመስራት የማጣው እምነት የለም። እሺ።
በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no ቆይ የፈለኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚህ ክፍል ላይ ነው ያለው።
አዎ፣ እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጪውም አልከኝ።
አዎ፣ ስለ የትኛው
ካልሰራሽ ብትሰሪም እምነትሽን አታጪውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል?
አዎ
ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
እኮ አልከኝ። አዎ፣ የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ።
በስራ አላጣውም አልከኝ።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለዳንበት እምነት ነው የሚናገረው።
እንዴ? አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት
እዚህ ጋር ሲቀየስ ነው፣ ሲቀየስ እዚህ ጋር።
ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከሱ ልጀምር።
ወዲያውኑ እንትን እሺ፣
ይታጣል ያልኩት
ጥሩ ፍጥነት ነበረ የእሷም። እሺ፣ ጥሩ ነው፣ ጥያቄዋ ጥሩ ነው። ያዕቆብ መልእክት ምዕራፍ 2 ስለሚያድነው እምነት እየተነገረ ነው ወይ? አዎ፣ የሚያድነው እምነት ግን አምነህ ግን አይ አልሰራም ብትል ግን ባለመስራት ምክንያት ግን እምነትን ታጠዋለህ ወይም ደግሞ ድህነትን ታጠዋለህ። ይህም ሙት የሆነ እምነት ይዘህ ትቀመጣለህ ነው። እምነት እኮ yes ሊኖር ይችላል፣ ግን ይዘኸው ራሱ አልሰራም የምትል ከሆነ፣ የማትሰራ ከሆነ እንግዲያውስ እምነትህ ራሱ ሙት ይሆናል ነው። Okay፣ ሙት የሆነ እምነት ይሆናል፣ ከስራ የተለየ። ቅድም ምን ነበር ያለው ወዳጃችን? ስራ ባለመስራቴ እምነቴን አላጣውም ነው ያለው። ባለመስራቴ፣ ልክ እምነት አለኝ ግን ባልሰራ እምነቴን አላጣውም። ስለዚህ ካልሰራ ገና ከጅምሩ እምነቴ የሞተ ነው። See፣ እንደዛ ነው የሚለው ያዕቆብ አይደለ? ከስራ የተለየ እምነት የሞተ እምነት ነው ይላል። አንድ ሰው እምነት አለኝ ቢል ግን ስራ ግን ባይኖረው እምነቱ ሊያድነው ይችላልን እኮ ነው ያለው። አይችልም። ገና ከጅምሩ አያድንህም። ራሱ የሚያድነኝ ብለህ ያሰብከው ተስፋ ያደረግከው እምነት ራሱ የሞተ ይሆናል። ይኸው ስራ ያለ ስራ ባለመስራቴ እንኳን እምነቴን አላጣውም ስለተባለ፣ ስለዚህ ስራ ባለመስራቴ ከተባለ okay፣ ስራ ባትሰራ እምነት ብቻውን ይቀርና ያለ ስራ ይሆንና ያ እምነት እንኳን አንተን ሊያድንህ ለራሱ ራሱ ሙት ተብሎ ይጠራል። የሞተ እምነት ተብሎ ይጠራል። ያዕቆብ እንደዛ ነው የሚለው። ስለዛ እዛ ክፍል ላይ ስለሚያድነው እምነት ነው ወይስ አይደለም? ይኸው እንደተነገረውም ለእህታችንም እንዳለችውም ምን ተባለ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት አይደለም የሚለው። ስለዛ እምነቱ አዎ የጽድቅ እምነት ነው፣ የድህነት እምነት ነው። ግን እሱ ግን እንዲፈጸም እንትን መሆን አለበት፣ ምንድነው መስራት አለበት። ባይሆን በስራ የማስጠብቀው እምነት የለም ብሏል። Okay፣ በጣም በሚያስገርም ሁኔታ እዚሁ ያዕቆብ ላይ ደግሞ እምነት በስራ እንደተፈጸመ ታያለህን ይላል። እንደተፈጸመ የሚለው እንደውም perfect እንደተደረገ ነው የሚለው። እምነት በስራ ነው perfect የሚደረገው። እንደውም እምነት ራሱ perfect ያልተደረገ እምነት ደግሞ አያድንም። ስለዛ ግዴታ ስራ ያስፈልጋል። ግዴታ ምን ያስፈልጋል? ስራ ያስፈልጋል። በስራ እምነት እንትን አለ የእንግሊዝኛው መጽሐፍ ቅዱስ አይ የእንግሊዝኛው መጽሐፍ ቅዱስ አለ።
እሺ፣ እዚሁ ስልኬ ላይ እስቲ።
እሺ፣ ስራ ማን እምነት በስራ እንደተፈጸመ ታያለህን የሚለውን በእንግሊዝኛ አውጣው። ያዕቆብ ቁጥር 22 ላይ አውጣ። እሺ፣ 22 መጀመሪያ ምን ይላል?
ይሄኛው ነው።
ይሄ ከ KJV ውጭ የለህም? ችግር የለውም ከሌለ ግን እስቲ ከ King James Version ውጭ እንግሊዝኛው ይሄ የድሮ እንግሊዝኛ ስለሆነ ዝገት ነው። ካልሆነ ግን ችግር የለም። ሌላ አለው ሌላ version አንጣው በቃ ይሁን።
ይሄኛው ብቻ ነው የከፈተው።
መጀመሪያ አማርኛውን አንብብላቸው።
እሺ፣ ያው እምነት ከስራው ጋር አብሮ ያደርግ እንደነበረ በእምነትም በስራም እምነት እንደተፈጸመ ትመለከታለህ።
በስራም ምን እንደተፈጸመ እምነት የሚፈጸመው በስራ ነው።
እምነት
አለቀ። በስራ የማስጠብቀው እምነት የለም ምናምን የሚል ነገር ሲናገር ነበር ወዳጃችን። ገና ከጅምሩ እምነቱ ራሱ ፍጹም የሚሆነው ማለት ነው በስራ ነው። እሺ፣ ወደ እንግሊዝኛ ዞሮ ሲ አሁን ምን አይነት እንግሊዝኛ እንደሆነ እኮ የድሮ እንግሊዝኛ። እሺ፣ Seest thou how faith wrought with his works፣ እምነት ከስራው ጋር እንዴት ሲያደርግ እንደነበረ ታያለህ የሚለውን ነው። And by works በስራ was faith made perfect እና በስራ by works was faith made perfect እምነት perfect ሆነ። በምን? በስራ። በስራ እምነት ፍጹም ሆነ፣ perfect ሆነ። Perfected የሚሆነው perfect የሚሆነው እምነት ራሱ በስራ ነው። ስለዛ ስራ ከሌለ በቃ አትድንም፣ አትድንም። ስራ ግዴታ ያስፈልጋል። እምነትን ለመጠበቅ ብቻ ሳይሆን even ለመፈጸምም ስራ ያስፈልጋል። ይሄ clearly እንደዛ ብሎ ያስቀምጣል። ከዛ አስቀጣይ እስቲ እናንብበው አብረንና እንጨርስ። ይሄንን እዛው ጋር በአማርኛ ላይ፣ አይ አማርኛ ላይ እሱን በቃ perfect የሚለውን እንድታዩት ነው። እሺ፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይልና ቁጥር 24 ላይ እዩ guys። ፕሮቴስታንቶቹ እምነት ብቻ ይሉ የለ? ይኸው ቁጥር 24 ላይ እዩ።
የምርም እምነት ብቻ የሚል አለ። እዩ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲህ በግልጽ መጽሐፍ ቅዱስ እየተናገረ ፕሮቴስታንቶቹ አይቀበሉም። ፕሮቴስታንቲዝም በጣም የመጽሐፍ ቅዱስ ጠላት ነው። እሺ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በማለት ሲናገር እናያለን። ከላይ ረዓብንም ያነሳል። እንዲሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከላይ ከፍ ብሎ actually ቆይ ቀጠል አድርጎ ደግሞ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነትም የሞተን ይላል። ከላይ ከፍ ብሎ አብርሃምንም አንስቷል። ልጁ ይስሐቅን ለመሰዋት ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል ቁጥር 21 ላይ። እሺ፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ስለዚህ የተፈጸመው በስራ ነው። ስለዚህ ያለ ስራ፣ ስራ ባለመስራት ፍጽምናን ስለሚያጣ ድህነትን ታጣለህ፣ እምነትን ታጣለህ ማለት ነው ባጭሩ። እና ልጅቷ ትክክል ነች፣ ወንድማችን ትክክል አይደለም እዚህኛው ንግግራቸው ላይ።
በቃ ይቺን ላሳይና በቃ
እሺ።
ይሄ ደግሞ እንደው ሀሳቡ እምነትን ድህነትን ታጠዋለህ አታጠውም ነው። ኃጢአት ምናምን የምትሰራ ከሆነ ደግሞ ከጅምሩም አላጣኸውም ብሎ የመለሰው ማለት ነው። ከጅምሩም አልዳንክም አይነት ነገር።
እምነት ይወሰዳል። ጥያቄ እኮ እምነት ማለት እምነትህን ታጣዋለህ አታጣውም?
ትከጃለሽ እኮ፣ መካድ እኮ አለ። እዚህ እያየናቸው አለ ቲክቶክ ላይ ስንቱ እንደካደ ኢየሱስን፣ የዘላለም ሕይወት የለም። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽ።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
አንዴ ቆይ፣ ይህ ከባድ ነው። እመቤቴ፣ እዚህ ቲክቶክ ላይ ስንቱ ኢየሱስን ክዶት የለ፣ ከጴንጤ ወደ ኦርቶዶክስ እየፈለሰ ስለሆነ እኮ ነው ህዝቡ። እና ስንቱ ክዶት የለ እንደ ኢየሱስን እዚህ ቲክቶክ ላይ አለ። እና ቲክቶክ ላይ ከጴንጤ ወደ ኦርቶዶክስ ሲመጣ ሰው ኢየሱስን እየካደ አይደለም። የምርም እንደውም ኢየሱስን በሚገባ እያመነው እየዳነ ነው። እሺ።
እንደካደ ኢየሱስን የዘላለም ሕይወት የለው። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
ቆንጂትን ግን አያስፈራራብን። ዛሬም ኢየሱስን ከካድሽው ምናምን
ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
ዮኒ።
ምን አልከኝ?
አይ እንትን ኢየሱስን ሌሎቹ ልክ as if የሆነ ከጴንጤ የወጡትን ወደ ኦርቶዶክስ የመጡትን ኢየሱስን ክደዋል ምናምን ካለ በኋላ ኢየሱስን ከካድሽ ምናምን ብሎ ቆንጂትን እንዲያስፈራራብን አንፈቅድለትም። እቺ ልጅ ምናልባት consider ብታደርግ የኦርቶዶክስ ክርስቲያንን ማለት ነው። እሺ።
እሺ፣ አሁን የጠየቀችው ተሰምቷል።
እምነትን ታጧላ አታጣውም ነው።
ማለት በስራ ካልገለጥኩትም አጣዋለሁ ወይ ብላ ነው የጠየቀችው።
እሺ።
በስራም ካልገለጥኩ፣ እሺ ልድገመው።
እስቲ አልሰማሁትም።
በእርግጥ የዘላለም ሕይወት የለኝም።
አይ፣ እንደዛ የሚል መጽሐፍ ቅዱስ ክፍል የለም። በስራ ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
እንዴ፣ በስራ ካልገለጥኩት ማለት ለእሱ ካልኖርኩኝ፣ እሱን የሚመስል ሕይወት ካልኖርኩኝ፣
አማኝ
በንስሐ ሕይወት ካልተመላለስኩ፣ በንስሐ ሕይወት ካልተመላለስኩ፣
አማኝ አይደለሽም አንቺ።
በንስሐ ሕይወት
ክርስቶስ ነፃ ያወጣን ለኃጢአት እንድንኖር ሳይሆን በኃጢአት ላይ ድል እንድንነሳ ነው ያወጣን። ስለዚህ ስለ ኃጢአት የምታስቢ ከሆነ፣ በኃጢአት እየተመላለስኩ የምትይ ከሆነ የኃጢአት ደሞዝ ሞት ነው።
በኃጢአት እየተመላለስኩ no፣ ብዙ አማኝ በኃጢአት ይመላለሳል አይደል? ብዙ ጴንጤ በኃጢአት ይመላለሳል። ብዙ ማለት አማኝ ነኝ የሚል በኃጢአት ይመላለሳል። ግን በኃጢአት ጸንቶ አይኖርም። ንስሐ ይገባል፣ ይመለሳል፣ ይመለሳል። ያ ማለት
የዘላለም
በንስሐ መመለስ ይመለሳል። ከዛ በኋላ እሺ፣ አሁን አንተ የምትለኝ ድነት አይወሰድብሽም፣ በቃ አንዴ ድነሻል ድነሻል ነው አይደለም?
ቅድም ምን
እኔ እኮ ለምን ቃል በቃል አትነግረኝም? ከዛ በኋላ እኔ ጥያቄን ጨርሼ እወጣለሁ።
እሺ ኑሐሚን፣ ከካድሹ አድኝም አላልኩሽም? ብዬሻለሁ አላልኩሽም?
ያመነ ሰው ነው እኮ እያወራን ያለ ነው።
እኮ ያመነ ሰው ከካደ
በስራ ካልገለጥኩት እድናለሁ ወይስ አልድንም?
የሆነ ነገር ይዘሻል፣ እሱን ትመልስልሽ ነው የፈለግሽው። እኔ ደግሞ አንቺ ያልሽውን ነገር አይደለም የምመልስልሽ። እኔ የምመልስልሽ መጽሐፉ ሲጀመር መጽሐፉ ላይ ይታጣል አይታጣም የሚል ቃል አለ እንዴ?
ድነት አይታጣም የሚል ቃል አለ የለም? ግን ድነታችሁን ፈጽሙ የሚል ቃል አለ። ድነታችሁን ፈጽሙ የሚል ቃል ግን አለ።
እሱማ ቅድም ብዬሻለሁ፣ በእምነቴ ፈጽመዋለሁ አልኩሽ እኮ። እኔ እኮ የለም አላልኩሽም። አንቺ የምጠይቀው ጥያቄ out of Bible ነው። የለም ሲጀመር አንቺ የምጠይቀው ጥያቄ በሐዋርያቶቹም ዘንድ የተጠየቀ ጥያቄ አይደለም።
በምን ይፈጽመዋል ነው ያለው?
ይታጣል አይታጣም የሚባል ነገር የለም።
በእምነቴ እፈጽመዋለሁ።
እኔ በጣም የመጽሐፍ ቅዱስ ጠላት በምን እንደተፈጸመ ታያላችሁ ነው ያለው ቅድም ቅዱስ ያዕቆብ።
በስራ።
በስራ እንደተፈጸመ ታያላችሁ ይላል። በቃ በስራ ላለ ማለት በእምነት ይፈጽመዋል ይላል። በጣም እኮ እኔ እንደው በቅዱስ ሚካኤል እሺ፣ በጣም እግዚአብሔር ይርዳቸው ነው። አይ አዎ ከባድ ነው። Okay አላለቀም። እሺ ቀጥል።
በቃ አይ አልቋል። Almost ሀሳቡ አይመልስላትም፣ ያልቃል።
አይመለስላትም ያልቃል። Okay ሰው ምንድነው በአጭሩ ሰው ኃጢአትን እየሰራ ሊኖር ይችላል። አምኖ አንድ አማኝ ክርስቲያን አምኖ የተጠመቀ ዳግም የተወለደ ሰው ራሱ በነገራችን ላይ ኃጢአትን እየሰራ ሊኖር ይችላል። ነፃ ፈቃዱን ተጠቅሞ ኃጢአትን እየሰራ ብቻ ሳይሆን ጭራሹን ሊክድም እንኳን ይችላል። እምነቱን እንኳን ሙሉ በሙሉ ሊተው ይችላል ክርስቶስን። እና ክርስቶስን እንኳን እስከ መተው ድረስ ነፃነት ካለው አሁን ወዳጃችንም ክርስቶስን ሊክደው ይችላሉ እያለ አልነበረ? ኃጢአትን እየሰራም ሊኖር የሚችልበት potential አለ ማለት ነው። አይ ኃጢአትን እየሰራ ከኖር ገና ከጅምሩም አልዳንክም ከተባለ እንግዲያውስ ሙሉ በሙሉ ክርስቶስን ከካደው በቃ ሲጀመርም አልዳንክም ነበር ለምን አትልም ታዲያ? እንደ ካልቪኒስቶቹ አንደኛ። ስለዛ ሰው ነፃ ፍቃዱን ተጠቅሞ ኃጢአትን እየሰራ ሊኖር ይችላል። ኃጢአትን እየሰራ የሚኖር ከሆነ አይድንም ማለት ነው። ድህነቱን ያጠዋል። በአጭሩ ድህነቱን ያጠዋል። ምንም ይሄ ጌታችን እኮ ነው ያለው አይደል እንዴ? ኃጢአትን እየሰራ ብቻ አይደለም፣ even ፍሬን እንኳን ባያፈራ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ነው ያለው። ኢየሱስ እኮ ነው ይህን ያለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ በእኔ ያለውን ብሎ ነው ያውም ያመነውን ማለት ነው። አባቴ ያስወግደዋል ፍሬ ካላፈራ አለ። ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ስለዛ ከዚህ አንጻር እንመለከተው ይገባል። የመጽሐፍ ቅዱስ እዚህ ጉዳይ ላይ crystal clear ነው፣ በጣም ግልጽ ነው። ኃጢአት እየሰራ የምትኖር ከሆነ ድህነት ልታጣው እንደምትችል ማለት ነው ያሳያል። እና anyways የዚህን ያህል ካለን በቂ ነው። እናንተ ሰዎች ይብቃል። መልካም አዳር።